ታዳሚዎቻችን እንኳን ደህና መጣችሁ። የዛሬው የመከራከሪያ አጀንዳችን የሚሆነው የወንጀል ስነ ስርዓት ሕግ የማውጣት ስልጣን የክልሎች ወይስ የፌዴራል መንግስቱ መሆን አለበት የሚል ጭብጥ ይዘን ነው የምንከራከረው። እንደምታውቁት የእኛ ህገ መንግስት ከወጣ ብዙ ዘመናት አልፈውታል። ከ1987 ጀምሮ የወጣ ህገ መንግስት ነው። ይህ ህገ መንግስት የወንጀል ስነ ስርዓት ህግን የማውጣት ስልጣን በግልጽ ለዚህ አካል ነው ብሎ አልደነገገም ወይም አላስቀመጠም። በዚህ ምክንያት ላለፉት 2 አስርት ዓመታት በአካዳሚ ውስጥም ያሉ በፍትህ ስርዓቱ ውስጥም ያሉ አካላት የተለያዩ መነሻዎችን እያነሱ ይከራከሩ ነበረ። በዚህ ጉዳይ ላይ የፌዴራል መንግስቱ መሰጠት አለበት ወይም ደግሞ ለክልሎች ስልጣኑ መሰጠት አለበት የሚል መከራከሪያ ያነሳሉ። በዚህ ጉዳይ ላይ ሁለት ምሁራንን ዛሬ ጋብዘናል። እነዚህ ሁለት ምሁራን ለየትኛው መተው አለበት ወይም ስልጣኑ ለየትኛው መሰጠት አለበት በሚል ይከራከራሉ። በዋናነት የወንጀል ስነ ስርዓት ህግ የማውጣት ስልጣን ለፌዴራል መንግስቱ መሰጠት አለበት ብሎ የሚከራከረው በእኔ በቀኝ በኩል የሚገኘው ተመራማሪ ናቸው። እሳቸው አቶ ዘሪሁን ዋዛ ይባላሉ። የህግ ትምህርት ቤት መምህር ናቸው። በዚህ ሰዓት ከአሁን በፊት የጠቅላይ ፍርድ ቤት የደቡብ ክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዳኛ ነበሩ። ከፍተኛ ፍርድ ቤት ላይ በዳኝነት አገልግለዋል። አሁን በዚህ ወቅት የግል የጥብቅና አማካሪ ናቸው ወይም ደግሞ counselor ናቸው። At the same time ደግሞ ሐዋሳ ዩኒቨርሲቲ ውስጥ በአስተማሪነት እያገለገሉ ያሉ ምሁር ናቸው። እሳቸው ይህንን የወንጀል ስነ ስርዓት ህግን የማውጣት ስልጣን ለፌዴራል መንግስት መሰጠት አለበት ብለው የሚከራከሩ ይሆናሉ። ሁለተኛው ተከራካሪያችን አቶ ኩሌ ኩርሻ ናቸው። እሳቸውም የሐዋሳ ዩኒቨርሲቲ የህግ ትምህርት ቤት መምህር ናቸው። የመጀመሪያ ዲግሪያቸውን ሐዋሳ ዩኒቨርሲቲ ነው የሰሩት፣ በህግ ማለት ነው። ሁለተኛ ዲግሪያቸውንም እዚሁ ሐዋሳ ዩኒቨርሲቲ ነው የሰሩት፣ በመሬት ህግ specialize አድርገዋል። የኢትዮጵያ የሰብአዊ መብት ጉባኤ ላይ ለተወሰነ ጊዜ ሰርተዋል፣ ለአንድ ዓመት አካባቢ። ስለዚህ እሳቸውም በጣም ample የሆነ experience ነው ያላቸው ወይም ሰፊ ልምድ ነው ያላቸው። እሳቸው የወንጀል ስነ ስርዓት ህግ የማውጣት ስልጣን በዋናነት ለክልሎች መሰጠት አለበት ብለው ይከራከራሉ ማለት ነው። ስለዚህ እነዚህ ሁለት ምሁራን ይህንን ጭብጥ ዛሬ ይዘው ይቀርባሉ ማለት ነው። ራሴን ሳስተዋውቅ እንደ moderator እኔ አንዱዓለም ነጋ እባላለሁ። የሐዋሳ ዩኒቨርሲቲ የህግ ትምህርት ቤት assistant professor ነኝ። ቀጣይ ተከራካሪያችን ወይም ደግሞ አቶ ዘሪሁን ዋዛ የፌዴራል መንግስቱን ስልጣን ወክለው ወይም ደግሞ ፌዴራል መንግስቱ ይህንን የወንጀል ስነ ስርዓት ህግን የማውጣት ስልጣን አለው ብለው ይከራከራሉ። ለእሳቸው 10 ደቂቃ እሰጣለሁ።
የሚከራከረውም የወንጀል ስነ ስርዓት ህግን የማውጣት ስልጣን ለፌዴራል መንግስቱ ሊሰጥ ይገባል የሚል ነው የኔ። በመጀመሪያ የወንጀል ስነ ስርዓት ህግ ምንነቱን ወይም ትርጉሙን ስናይ የወንጀል ስነ ስርዓት ህግ የወንጀል ህግ አካል ሆኖ የሚቆጠር ሆኖ በዋናነት በወንጀል ችሎት ላይ ስራ ላይ የሚውል የምርመራ ስርዓት፣ ተጠርጣሪዎች ወይም ደግሞ ፍርድ ያገኙ ሰዎች የሚያዙበት ስርዓትን በተመለከተ፣ እንዲሁም ደግሞ ፖሊስ በምን መልኩ ምርመራ መምራት አለበት፣ አቃቤ ህግ እንዴት ክስ ማቅረብ አለበት፣ የት ማቅረብ አለበት የሚሉ ነገሮችን ዝርዝር ሁኔታዎችን የሚይዝ ነው። ስለዚህ ወንጀል ስነ ስርዓትን በተመለከተ እስካሁን ኢትዮጵያ ውስጥ የሚሰራበት የተለያየ ህግ በተለያየ ጊዜ ወጥቶ ስራ ላይ ሲውል ቆይቷል። የኢትዮጵያ ህገ መንግስትም የፌዴራሉ ህገ መንግስት 1987 ዓ.ም የወጣው የወንጀል ስነ ስርዓት ነክ የሆኑ ድንጋጌዎችን ይዟል። በተለይም ተጠርጣሪዎች እንዴት እንደሚያዙ፣ በምን መልኩ እንደሚቀመጡ፣ መብታቸው ምን እንደሆነ የሚያመለክቱ ነገሮች አሉ። በወንጀል ተከሶ ደግሞ የተፈረደባቸው ሰዎች ደግሞ ምን አይነት መብት እንዳሏቸው የሚደነግጉ ድንጋጌዎች አሉ። ነገር ግን የኢፌዴሪ ህገ መንግስት በትክክል ስልጣንን ያከፋፍላል። በኢትዮጵያ የፌዴራል ስርዓቱን መከተል ከጀመረች ጀምሮ ከዛ በፊት ከነበረው ስርዓት የተለየ ነው። በዛ ላይ ስልጣን ለፌዴራል መንግስትና ለክልል መንግስት ተከፋፍሏል። ስለዚህ የፌዴራል መንግስት በክልሎች ጉዳይ ጣልቃ አይገባም፣ ክልሎች ደግሞ በፌዴራል መንግስቱ ጉዳይ ጣልቃ አይገቡም። በመከባበር ላይ መሰረት ያደረገ የፌዴራል አደረጃጀት ነው ያለው።
ስልጣንን በሚያከፋፍልበት ጊዜ ግን በግልጽ ቋንቋ የወንጀል ስነ ስርዓት ህግ የማውጣት ስልጣን ለማን ይሰጣል የሚለውን አያመላክትም። እንግዲህ ህገ መንግስቱ ስልጣንን ሲያካፍል ሶስቱንም ህግ የማውጣት ስልጣኑን፣ ህግ የማስፈጸም ስልጣኑና የዳኝነት ስልጣኑን በሁለቱ የመንግስት አካላት ሲያከፋፍል፣ ህግ የማውጣት ስልጣንን በተመለከተ ግን ሲያስቀምጥ በግልጽ ቋንቋ የወንጀል ስነ ስርዓት ህግ የማውጣት ስልጣን የፌዴራል መንግስት ነው ወይም ደግሞ የክልል መንግስት ነው የሚል በግልጽ ያስቀመጠው ድንጋጌ የለም። ያ ማለት ግን አመላካች ነገር የለም ማለት አይደለም። ቀጥሎ አቀርባለሁ። ሌላው ደግሞ ስራ ላይ የዋለው እስከዛሬም የሚሰራበት የወንጀል ስነ ስርዓት ህግ በ1949 ዓመተ ምህረት ላይ የወጣው የወንጀለኛ መቅጫ ስነ ስርዓት ህግ ተብሎ የሚጠራው እስካሁን ስራ ላይ ክልሎችም የሚጠቀሙት የፌዴራል መንግስቱ የሚጠቀመው እሱ ነው። ከዛ ውጭ ግን የተለዩ ስነ ስርዓት ነክ ድንጋጌዎችን የያዙት የጸረ ሽብር ህግን የመሳሰሉ እንዲሁም ደግሞ የጸረ ሙስና ልዩ ስነ ስርዓትና የማስረጃ ህግን የመሳሰሉ የንግድ ውድድርና ሸማቾች ጥበቃን የሚመለከቱ ህጎች አሉ። ዝርዝር ህጎች እነዚህ የስነ ስርዓት ነክ ድንጋጌዎችንም የማስረጃ ድንጋጌዎችን የያዙ ናቸው። ስለዚህ የህገ መንግስቱን በተመለከተ ግልጽ ነው፣ ክፍተት አለ። በግልጽ ቋንቋ አለማስቀመጡ አንዱ ክፍተት ነው። ነገር ግን እኔ ለፌዴራል መንግስቱ ሊሰጥ ይገባል ብዬ ስከራከር የማስቀምጣቸው ነጥቦች አሉ። አንደኛው ህገ መንግስቱን መሰረት በማድረግ ነው። ቀጥሎ ደግሞ በተግባር የሚያጋጥሙና ሊያጋጥሙ የሚችሉ ችግሮችን ታሳቢ በማድረግ ነው። አንደኛው ህገ መንግስቱ የወንጀል ህግ የማውጣት ስልጣንን በግልጽ ለፌዴራል መንግስቱ ይሰጣል። ስለዚህ አስቀድሜ እንደገለጽኩት የወንጀል መቅጫ ስነ ስርዓት ህግ የወንጀል ህግ አካል ነው። የወንጀል ህግ የማውጣት ስልጣን ለፌዴራል መንግስቱ ከተሰጠ ያንን ያወጣውን ህግ ለማስፈጸም የሚያገለግለውን የስነ ስርዓት ህግ የማውጣት ስልጣንም የወንጀል ህግ የማውጣት ስልጣን አካል ተደርጎ ለፌዴራል መንግስቱ ሊሰጥ ይገባል የሚል ነው። ሁለተኛው የወንጀል መቅጫ ስነ ስርዓት ህግ ወይም ደግሞ የወንጀል ስነ ስርዓት ህግ በወንጀል ፍትህ አስተዳደር ውስጥ ትልቁን ቦታ የሚይዝ ህግ ነው። የወንጀል ፍትህ አስተዳደር እንደሚታወቀው ህግ ከማውጣት ከህግ አውጪው ከፓርላማው ይጀምራል። ህግ የሚያስፈጽሙ አካላትን ያጠቃልላል። ዳኝነት ስርዓቱን እስከ ማረምና ማነጽ ድረስ ያለውን ስርዓት ጠቅላላ የሚያጠቃልል ሰፊ የሆነ ስርዓት ነው። በዚህ ቦታ ላይ ትልቅ የእያንዳንዱ የፖሊስ ተቋም፣ አቃቤ ህግ መስሪያ ቤት፣ ፍርድ ቤቶች፣ ህግ የሚያስፈጽሙ አካላት ሊከተሉ የሚገባውን ስርዓት አሟልቶ ሊይዝ የሚችለውና ትልቅ ሚና የሚጫወተው የወንጀል ስነ ስርዓት ህግ ነው። ይሄኛው ስነ ስርዓት ህግ የተሟላ ይዘት ባለበት መልኩ ሁሉም አገሪቱ ላይ ወጥ በሆነ መልኩ ተግባራዊ እንዲደረግ መውጣት ያለበት በፌዴራል መንግስቱ መሆን አለበት ነው። ሌላኛው አጠቃላይ ይዘት ያለው የወንጀል ስነ ስርዓት ህግ መውጣት አለበት። ይሄኛው ሁሉም ቦታ ላይ ኢትዮጵያ ውስጥ በኢትዮጵያ ግዛት ውስጥ ከጫፍ እስከ ጫፍ ሁሉም ዜጎች የሚገለገሉበት ወጥ የሆነ ስርዓት መኖር አለበት። ምክንያቱም የወንጀል ስነ ስርዓት ህግ ሁለት ተልዕኮ አሉ። በዋናነት ሁለት ጥቅሞችን balance ያደርጋል ወይም ደግሞ ሁለት ጥቅሞችን ለማስታረቅ ጥረት ያደርጋል። አንደኛው የወንጀል ጥቃት በአገሪቱ ላይ ወይም ደግሞ በህዝቦች ጥቅም ላይ በግለሰቦች ላይ በሚደርስበት በህይወት ላይ ወይም ደግሞ ንብረት ላይም ሊሆን ይችላል። ዝርዝር የወንጀል ህግ ያስቀመጣቸው ነገሮች አሉ። በሚደርስበት ጊዜ ውጤታማ የሆነ የምርመራ ስርዓት እንዲካሄድና የፍትህ አስተዳደሩ ውጤታማ በሆነ መልኩ አጥፊዎችን ወደ ህግ ስርዓት እንዲያቀርብ የማድረግ ጉዳይ ነው። ሁለተኛው በዚህ ሂደት ውስጥ የተጠረጠሩ ሰዎች ወይም ደግሞ በወንጀል ተጠርጥረው የተገኙ ሰዎች ወይም የተከሰሱ ሰዎች በምን መልኩ መብታቸው ሊከበር ይገባል የሚሉ ሁለት ጥቅሞችን balance ያደርጋል። ስለዚህ በተለይ ተጠርጣሪዎችን በተመለከተ ትልቁ የሰብአዊ መብት ጉዳይ ይነሳል። የአካል ደህንነታቸው፣ ስነ ልቦናቸው፣ ንብረታቸው፣ ሁሉም ነገር የሚያዙበት መንገድ ከፍተኛ ጥንቃቄ መደረግ ያለበት ሲሆን በተለይም ደግሞ ከሰብአዊ መብቶች ጋር የተቆራኘ ስለሆነ በዋናነት አስፈጻሚዎቹ የሰብአዊ መብቶችን ሊጥሱ የሚችሉበት አጋጣሚ ስላለ በምርመራ ስርዓት ይሄኛውን ሁለቱን ጥቅም በትክክል በተሟላ መልኩ ከዳር እስከ ዳር ለማስፈጸም የሚቻለው ወጥ የሆነ አገሪቱ ውስጥ የሚፈጸም የወንጀል ስነስርዓት በፌዴራል መንግስቱ ሲወጣ ብቻ ነው። የኢትዮጵያ የህግ ስርዓትን ስንመለከት የህግ ስርዓቱ ባህሪ በራሱ የወንጀል ስነስርዓት ህጉ ስነስርዓት ነክ ድንጋጌ ብቻ አይደለም፣ የማስረጃ ደንብንም የያዘ ነው። በእኛ የህግ ስርዓት ውስጥ ወጥ የሆነ የማስረጃ ደንብ ራሱን የቻለ ህግ የለንም። ስለዚህ የወንጀል ጉዳይን በተመለከተ አብዛኛውን የማስረጃ ደንቦችን የያዘው የወንጀል ስነስርዓት ህግ ነው። በዚህን ጊዜ የወንጀል ስነስርዓት ህጉ ወጥ አፈጻጸም በአገሪቱ ውስጥ ከሌለ አንዳንድ ቦታ ላይ የሚፈጸሙ በክልሎች አንዱ ክልል ላይ የሚፈጸመውና በሌላኛው ክልል ላይ የሚፈጸመው አፈጻጸሙ ልዩነት በመፍጠር በህግ አፈጻጸሙና ወንጀል ፍትህ አስተዳደር ላይ ችግር ሊፈጥር ስለሚችል የወንጀል የህጉ ባህሪም ታሳቢ ተደርጎ ለፌዴራል መንግስቱ ሊሰጥ ይገባል ነው።
ሌላኛው አንድ ህግ በሚወጣበት ጊዜ ታሳቢ መደረግ ያለበት አንዲት አገር የምትከተለው ፖለቲካዊ፣ ማህበራዊና የህግ ስርዓቱ ታሳቢ መደረግ አለበት። ከዚህ በፊት ኢትዮጵያ የህግ ስርዓቱ ስታይ በማዕከላዊ መንግስት የወጣ እስከ ዛሬ የሚፈጸም የወንጀል ስነ ስርዓት ህግ ነው የምትከተለው። የፌዴራል አደረጃጀቱ የመጣው ከጊዜ በኋላ ነው። ስለዚህ የፌዴራል አደረጃጀቱ ከመጣ ገና 30 ዓመት አካባቢ ከመሆኑ አንጻር ስታይ አዲስ ለክልሎች ስልጣን መስጠቱ ያንን የወንጀል ፍትህ አስተዳደር ላይ ያለውን አፈጻጸምና የአስተዳደር ጉዳዩን እንቅፋት ሊፈጥር ስለሚችል ለክልሎች ሊሰጥ አይገባም የሚል ነው። ስለዚህ በተለይም ደግሞ የፖለቲካ አስተዳደሩን በተመለከተ አሁን ከምትከተለው ከፌዴራል ስርዓት አንጻር የብሔር ፖለቲካ ወይም የክልል አደረጃጀት ወይም ደግሞ ቋንቋን ማዕከል ያደረገ የክልል አደረጃጀት ነው። ይሄኛው ምናልባትም በወንጀል ፍትህ አስተዳደር ላይ ወገንተኝነት ሊያጠቃው የሚችል የአስተዳደር ስርዓት ስለሆነ ለክልሎች የተሰጠው ከሆነ በፍጹም ጤናማ ያልሆነ፣ ለነገሩ ደግሞ ክልሎች እያንዳንዳቸው የራሳቸውን መልክ በመያዝና ወገንተኛ በመሆን የዜጎችን መብት ሊጥሱ የሚችሉበት እንዲሁም የወንጀል ፍትህ አስተዳደርን አጠቃላይ ተደርጎ ሊመዘንና ሊታይ የሚገባው አደጋ ውስጥ ሊጥል ስለሚችል ስለዚህ ለክልሎች ሊሰጥ አይገባም፣ ለፌዴራል መንግስቱ። በመሆኑም የኔም መከራከሪያ ሲቋጭ ለፌዴራል መንግስቱ መሆን አለበት። የህግ አመጣጡ እስከ ዛሬ እኛ ስንከተል የነበረው በማዕከላዊ መንግስት የወጣው። ሁለተኛ ነገር ደግሞ የፌዴራል ህገ መንግስት በግልጽ ቋንቋ ባያስቀምጥም የወንጀል ህግ የማውጣት ስልጣን የፌዴራል መንግስቱ ስለሆነ የፌዴራል መንግስቱ ያወጣውን ህግ አገሪቱ ላይ የሚፈጸመውን ህግ ተግባራዊ ለማድረግ የሚያስችል የስነ ስርዓት ህጉንም ራሱ ማውጣት አለበት የሚል ነው። ሌላው ደግሞ የሰብአዊ መብት አጠባበቅን ለማረጋገጥ ለፌዴራል መንግስቱ ሊሰጥ ይገባል። ከሁሉም ደግሞ ሊያንስ የማይገባው ትልቅ ትኩረት ሊሰጥ የሚገባው ዓለም አቀፍ ግዴታዎችን ከወንጀል ህግ አፈጻጸም ጋር ተያይዞ የሰብአዊ መብት ጥበቃዎችን ለማረጋገጥ ግዴታ ውስጥ የገባው ኢትዮጵያ መንግስት ነው፣ የፌዴራል መንግስት ነው፣ ማዕከላዊ መንግስት ነው። ስለዚህ ይሄ ማዕከላዊ መንግስት ይሄን ግዴታ ሊወጣ የሚችለው ወጥ አገሪቱ ውስጥ ሊፈጸም የሚችለው አንድ የወንጀል ፍትህ አስተዳደርን ሊያሳካ የሚችል ህግ የማውጣት ስልጣን ሲያገኝ ነው። ስለዚህ በእነዚህ ምክንያቶች ስልጣኑን ለፌዴራል መንግስት ሊሰጥ ይገባል የሚል ነው።
የወንጀል ስነ ስርዓት ህግ ማውጣት የፌዴራል ሳይሆን መሆን የለበትም፣ የክልል ነው ነው የምለው። አገላለጹ ላይ የሚያታረም አለባቸው ነገሮች አሉ። የመጀመሪያው ህገ መንግስቱ ላይ ስልጣን ክፍፍሉ ግልጽ ሆኖ ተቀምጦ ሳለ በአራት ነጥብ በተዘጋና በግልጽ የተቀመጠን ነገር ሊሆን ይገባል የሚለው አልቀበልም። እንዴት እንደሆነ አስረዳለሁ። ይልቁንስ ስልጣኑ ለምንድን ነው ለፌዴራል መንግስት ያልተሰጠውና ለግል ለተሰጠው የሚለው ሀሳብ የሚያከራክር ከሆነ ህገ መንግስቱን አወቃቀሩና የኋላ ታሪኩን እና የሌሎች ሀገራት ተሞክሮን ጨምሮ ለፌዴራል ወይም ለክልል ቢሰጥ ምን ጥቅምና ምን ጉዳት አለው የሚሉ ጉዳዮችን ማየት ያስፈልጋል። በዚህ መሰረት የመጀመሪያው ሀሳብን ስጀምር ህገ መንግስታችን ላይ የአዲሱ የኢትዮጵያ ህገ መንግስት አንቀጽ 50፣ 51፣ 52 እና 55 ላይ የስልጣን ክፍፍልን አድርጓል። በኢትዮጵያ መንግስት አወቃቀር ልክ ማለት ነው። በዚህ መሰረት በአንቀጽ 51 እና አንቀጽ 55 ላይ የፌዴራል መንግስት ስልጣንን ይዘረዝራል። አንቀጽ 51 ላይ የክልል ስልጣንን ለመዘርዘር ይሞክርና ግን በልዩ ሁኔታ ሊሰመርበት የሚገባ ጉዳይ እዚህ ላይ በዚህ ህገ መንግስቱ ላይ በግልጽ ለፌዴራል መንግስት ለብቻው ያልተሰጠ ወይም ስልጣን ወይም የጋራ የፌዴራል መንግስቱና የጋራ ስልጣን ተደርጎ ያልተሰጠ ስልጣን ሁሉ የክልሎች ስልጣን ነው ብሎ ነው የሚያስቀምጠው። ስለዚህ የወንጀል ህግ ስነ ስርዓት ለማውጣት በዚህ ህገ መንግስቱ ላይ ያልተመደቡ ወይም reserve power ከሚባሉት እና በህገ መንግስቱ ላይ በግልጽ የፌዴራል መንግስት ተብሎ የተቀመጠ ድንጋጌ ስላለ ይሄ ክርክርን የሚያስነሳ አይደለም ብዬ ነው ሀሳብን የሚያነሳው። በሌላ መንገድ ለምንድን ነው ስልጣኑ ያልተመደበ ሆኖ ደግሞ ለክልል መንግስት የተሰጠው የሚለውን ሀሳቦችን ለማንሳት ስሞክር እነኚህ ተጨማሪ እይታዎች ያስፈልጋል። ከእነኚህ ተጨማሪ እይታዎች ውስጥ አንደኛው የወንጀል ህግ ስነ ስርዓት ምንድን ነው የሚለውን ጉዳዮች ተከራካሪም እንዳስቀመጠው የወንጀል ስነ ስርዓት definition ኑ ወይም ትርጉሙ የወንጀል ስነ ስርዓቱን ለማስፈጸም፣ ለምሳሌ ተጠርጣሪ ከተጠረጠረበት የወንጀል ድርጊትን ፈጽሟል ተብሎ ከተያዘበት የክስ አቀራረብ፣ የማስረጃ አቀራረብና እስከ መጨረሻ ውሳኔ ድረስ ያለው ሂደትን የሚመራ የህግ አካል ነው። ይሄ ማለት ምን ማለት ነው? ሂደቱን ይመራል እንጂ ይዘቱን አይወስንም ማለት ነው። በባህሪው Procedural ወይም ቅጽል ህግ የምንላቸው እንጂ substantive ወይም ዋና ህግ አለመሆኑ። ስለዚህ ሂደቱን ይዘቱ ላይ ተጽዕኖ ያመጣል ወይ አያመጣም የሚለው እንዳለ ሆኖ የአፈጻጸምና የአፈጻጸም ቅልጥፍና ጉዳይ ነው እንጂ ይዘቱን አይቀይርም ማለት ነው፣ ህጉን ይዘት እስካልቀየረ ድረስ። ሲቀጥል ዓላማው ይሄ ከሆነ በእኛ ህገ መንግስት አወቃቀር ውስጥ የወንጀል ስነ ስርዓት ህግ የማውጣት ለፌዴራል ለክልሎች የተተወበት ምክንያት ምንድን ነው የሚለውን የተለያዩ ምክንያቶችን ማንሳት ይቻላል። ከእነኚህ ውስጥ ግን ኢኮኖሚያዊ አንደምታዎች፣ ማህበራዊና ባህላዊ ጉዳዮች እና ፖለቲካዊና ህግ ነክ ክርክሮችን ማስነሳት ይቻላል። ከመጀመሪያው ሲጀምር በኢኮኖሚ ስናየው የወንጀል ህግን ስነ ስርዓቱን መፈጸም በጣም ውስብስብ፣ ብዙ ጉዳዮችን የሚጠይቅ እና ወደ ታች ወርዶ የአፈጻጸም ጉዳዮች ስለሆነ ማን የት እንዴት ይፈጽማል የሚሉ ዝርዝር ጉዳዮች ክልሎችን ለስልጣኑ በክልሎች ቢሰጥ የተሻለ አፈጻጸም፣ የተሻለ አሳታፊ፣ የፍትህ ስነ ስርዓቱን ተደራሽና ቀልጣፋ ያደርጋል ብዬ የሚል መከራከሪያዎች አሉ። እኔ ያነሳቸው ብቻ ሳይሆን ሌሎች ምሁራኖችን በዚህ ይከራከራሉ። ይህን መከራከሪያ ሀሳብ ያነሳሉ። ማህበራዊና ባህላዊ ጉዳዮች አሁን በልዩ ሁኔታ አሁን እያከራከረ ያለው የወንጀል ህግ ስነ ስርዓቱ ላይ ራሱ አዳዲስ እይታዎች የአገር በቀል የህግ ስነ ስርዓቶች መካተት አለባቸው የሚሉ ይዘትም አለ። አንደኛው የማሻሻያ ያስፈለገበት ምክንያት እሱ ነውና ባህላዊ ወይም አገር በቀል ስርዓቶችን እንዴት ማካተት ይቻላል? እነኚህ ስርዓቶችን ለማካተት የሚቻለው ስልጣኑ ለክልሎች ሲሰጥና ክልሎች የእነሱ ነባራዊ ሁኔታዎችን ባገናዘበና ጥናትን መሰረት ባደረገ መልክ ይህንን ሀሳብ ሲያካትቱ ብቻ ነው እንጂ በአየር ላይ በእንጠልጠል አዲስ አበባ ለምሳሌ ሆነን የየትኛው ብሔረሰብ ወይም የየትኛው ክልል አገር በቀል ስርዓት ነው የምናካትተው? ስለዚህ ይህንን ለማድረግ የግድ መሬት ላይ ተወርዶ የክልሎች ተጨባጭ ሁኔታን ያገናዘበ መሆን አለበት። ህግና ፖለቲካ ነክ ጉዳዮች ሲያነሳ በህግ ጉዳዮች ህገ መንግስቱ ላይ በግልጽ የተቀመጠን ስልጣን ላይ ክርክር ማንሳት ወይም ለእገሌ ሊሰጥ ይገባል የሚለው ግልጽ የህገ መንግስቱ ጥሰት ወይም ደግሞ የክልሎችን ስልጣን እንደ መንጠቅ ነው የሚታየኝ። ስለዚህ መሆን የሌለበት ነው። ፖለቲካዊ እይታን ወይም አስተዳደራዊ ጉዳዮችን ስናይ ደግሞ ክልሎች የማስተዳደር ስልጣኑ እስከተሰጣቸው ድረስ አሁን ይሄ ያንተ ሊሆን አይገባም ወይም ለሌላ ሊሰጥ ይገባል የሚለውን ክርክር ማንሳት ማለት የእነሱን መብት ማንሳት ማለት ነው፣ ወይም መብታቸውን መንካት ማለት ነው። ስለዚህ በእነኚህ ጉዳዮች ላይ ምክንያት በህገ መንግስቱ ላይ በግልጽ የተደነገገ ድንጋጌ እስካለ ድረስ ይህንን እንደ መከራከሪያ ሀሳብ ማንሳት አይቻልም። በተጨማሪ ደግሞ ሌሎች ሀገራት ተሞክሮ ማየት አስፈላጊ ነው። ሌሎች እንደ ኢትዮጵያ ጋር ተመሳሳይ ወይም ተቀራራቢ የመንግስት አወቃቀር ያላቸው ሀገራት ተሞክሮ ስንወስድ አብዛኛው ወደ ሶስት ለማንሳት እሞክራለሁ። እዛ የጀርመን ለምሳሌ ብናይ፣ ናይጄሪያን ብናይ እና ሌሎችንም ብናይ እነኚህ ላይ ምንድን ነው የተደረገው? ለምሳሌ የጀርመን ላይ በህገ መንግስታቸው አንቀጽ 70 ንዑስ አንቀጽ 1 እና አንቀጽ 74 ንዑስ 1 ላይ የወንጀል ስነ ስርዓት የማውጣት ስልጣን ለማን ይሰጣል? ለክልሎች ይሰጣል። ከዚህ በተጨማሪ እንዳው ሌሎች ጉዳዮች በግልጽ በህገ መንግስቱ ለፌዴራል መንግስት ያልተሰጠ ወይም ለክልሎችና ለፌዴራል የጋራ ያልተሰጠ ስልጣን የክልሎች ብሎ ነው የደነገገው። በተጨማሪም የአሜሪካ ህገ መንግስት በ10ኛው amendment ላይ በግልጽ ለፌዴራል መንግስት ያልተሰጠ ወይም ለክልሎች ስልጣን ሊሆን አይገባም ብሎ በህግ እስካልተከለከለ ድረስ ያልተመደበ ወይም reserve power authority ወይም power jurisdiction የምንለው ለክልሎች የሚተው ነው። ስለዚህ እነኚህ ሁለት ነገር መረጃ ይሆናል። አንደኛ ያልተመደበ ስልጣን የክልሎች መሆኑ በሌሎች ሀገራት ያለው ተሞክሮ ምን ይመስላል? ሁለተኛ ወንጀል ጉዳዮች በተመለከተ የሌሎች የኛ ሀገር ብቻ ሳይሆን የሌሎች ሀገራት ጋም የሚሄድ ጉዳይ ተመሳሳይ አወቃቀር ያላቸው ጋር የሚሄድ ጉዳይን ይነካል። ሌላው እኛ አፍሪካ ውስጥ ናይጄሪያ እንደ ኢትዮጵያ ብዙ ብሔር ብሔረሰቦች ያሉበት ወይም diversity ብዙሃን አለበት የሚባሉት ናይጄሪያ ውስጥ የወንጀል ስነ ስርዓት ህግ የማውጣት ሙሉ በሙሉ የክልሎች ስልጣን ነው። ስለዚህ እነኚህ ጉዳዮችን በዚህ ካነሳው በኋላ የስራ ባልደረባና ተከራካሪ ባነሷቸው ሀሳብ ለመከራከሪያነት ካነሷቸው ሀሳቦች ውስጥ አንደኛው ነባር ልምድ ነው ይላል። እስካሁን ይሰራበት የነበረው የወንጀል ህግ ስነ ስርዓት በ1960ዎች የወጣው ስለነበርና ያን ደግሞ ኢትዮጵያ አሃዳዊ ስነ ስርዓትን ሲከተል ስለነበር፣ unitary system ሲከተል ስለነበር፣ የባለፈው የመንግስት ለውጥ እና የአወቃቀር ለውጥ ከመጣ በኋላ ዛሬም ይሄንን ራሱን እንጠቀማለን ማለት የአሁኑ ነባራዊ ሁኔታን ያላገናዘበ መሆኑ፣ ሌላ ህገ መንግስቱ ላይ ግልጽ የተቀመጠ ጉዳይ ክፍተት አለበት ብሎ አምኗል። ግን ደግሞ በክፍተቱ ገብተን የክልል ስልጣንን ነጥቀን ለፌዴራል እንሰጣለን ማለት ሚዛን የሚደፋ ክርክር አይደለም። ሌላ የወንጀል ህግ የማውጣት ስልጣን የፌዴራል መንግስት ብሎ ተከራክሯል፣ ግን አይደለም። በዚህ ህገ መንግስቱ አንቀጽ 55 ንዑስ 1 ንዑስ ሀ አካባቢ ስልጣኑን የማውጣት ዋና ዋና ጉዳዮችን የማውጣት ለፌዴራል ነው። ቀሪ ጉዳዮች ላይ ግን ክልሎች ህግ ያወጣል ይላል። ስለዚህ ስልጣኑን ለፌዴራል ብቻ መስጠቱ ተገቢ አይደለም። እንዳው ቀሪ ጉዳዮች ላይ ክልሎች ስልጣን ህግ ያወጣል ማለት የወንጀል ስነ ስርዓት ህግን የማውጣት ከግንዛቤ ያስገባ አይነት ትርጉም ይሰጣል። ሌላ ለአስተዳደር ይበጃል፣ ያቀላጥፋል የሚለው አይደለም። ለክልሎች ቢሰጥ ነው እንደው የተሻለ ተደራሽና ቀልጣፋ እና አሳታፊ የሆነ፣ እንደው ለሰብአዊ መብቶች አከባበር የተሻለ ስልጣን የሚሰጠውና በአጠቃላይ ሲጠቀለል ጠቅለል ያለ የወንጀል ስነ ስርዓት ህግ ማውጣት ሲያስፈልግ ክልሎች ስልጣን ተሰጥቷቸው እነሱ እርስ በርስ ሁሉንም ባሳተፈ መልክ ሲሆን ነው ፍትህ ስነ ስርዓቱም ቀልጣፋም ወረቀቱን ብቻ ሳይሆን ተግባሩ ላይ የተሻለ ነገር ሊሆን የሚችለው አይነት ሀሳብ ስለሆነ፣ ሀሳብን ሳጠቃልል በህገ መንግስቱ ላይ በግልጽ ለካራ ወይም ለፌዴራል መንግስት ብቻ ያልተሰጠ ስልጣን የክልሎች ነው ብሎ በግልጽ የተቀመጠን ህግን አንቀጽ አንስቶ አይደለም ማለት ተገቢ እንዳልሆነና የወንጀል ስነ ስርዓት ህጉ አስተዳደሩ ውስብስብና አስተዳደራዊ ወጪን የሚጠይቅና እንዳው ለአተገባበር ቀልጣፋነት ክልሎች ህግ ቢያወጡባቸው የተሻለ እንደሆነና እንዳው ክልሎች እስካሁን ህጉን አለማውጣቱ ራሱ ኃላፊነታቸው እንዳለመወጣታቸውን እንጂ ህጉን ስላላወጡ ስልጣን የላቸውም ማለት ተገቢ እንዳልሆነ እና የሌሎች ሀገራት ተሞክሮም ስልጣኑ የክልል መሆኑን የሚያሳይ ስለሆነ ክርክሩ የስልጣኑ የፌዴራል መሆን አለበት የሚለው ክርክር ውድቅ ተደርጎ ክልሎች ስልጣናቸውን ተጠቅሞ ህጉ ቢያወጡ የተሻለ ነው ባይ ነኝ። አመሰግናለሁ።
በመጀመሪያ ደረጃ የህገ መንግስቱ ግልጽ አይደለም። የስራ ባልደረባዬ ጓደኛዬ እንዳቀረበው ህገ መንግስቱ ግልጽ ነው ለክልሉ። በመሰረቱ የህገ መንግስት አወቃቀር በግልጽ ለፌዴራል መንግስቱ ያልተሰጡ ጉዳዮች ካሉ ለክልሎች እንደተሰጡ ይቆጠራል የሚል ነው። ነገር ግን ህገ መንግስቱ ግልጽ አይደለም ሲል የወንጀል ስነ ስርዓት ህግን ማን ማውጣት እንዳለበት በስም አልጠቀሰም ነው እንጂ አመላካች ነገሮች የሉም እያልኩ አይደለም። ስለዚህ የኔ የወንጀል ስነ ስርዓት ህግ የወንጀል ህግ አካል ዋናው የሚወጣበት ዋና ዓላማው የወንጀል ህጉን ስራ ላይ ለማዋል እንዲውል ለማድረግ ነው። ስለዚህ የወንጀል ህግን የማውጣት ስልጣን ለፌዴራል መንግስቱ ከተሰጠ በትክክል ይህንን ህግ ስራ ላይ እንዲውል ለማድረግ የሚያስችል አፈጻጸም ስነ ስርዓቱን የሚያመለክት ህግ ደግሞ በፌዴራል መንግስቱ እንዲወጣ እንደተሰጠ ይቆጠራል ነው። ከዚህ በተዘዋዋሪ መረዳት እንችላለን የሚል ነው። ይሄኛው ድንጋጌ ወደዛ አያመራም ወይ የሚል አስተያየት አለኝ። ሌላኛው የወንጀል ስነ ስርዓት ህግ ባህሪውን በተመለከተ ስነ ስርዓታዊ ነው። ይዘቱን በተመለከተ የወንጀል ህጉን በተመለከተ የሚያሳድረው ነገር የለም የሚል ክርክር አቅርበዋል። ስነ ስርዓታዊ የሆኑ ድንጋጌዎች እያንዳንዱ ከሰው ልጆች መሰረታዊ መብቶች ጋር የተቆራኙ ናቸው። የወንጀል ስነ ስርዓት ህግ ስነ ስርዓት ነው ስንል እንደ ተራ መመሪያ አይደለም። በትክክል የሰው ልጆችን ነጻነት የሚመለከቱ የስነ ስርዓት አፈጻጸሞችን የሚይዝ ነው። ስለዚህ የዋስትና መብቶችን ልናይ እንችላለን። ቁጥጥር ላይ የሚውልበትን አንድ ተጠርጣሪ ቤትና ንብረት የሚፈተሽበትን ስርዓት በተመለከተ እነዚህ ህገ መንግስታዊ መብቶች ጋር የተቆራኙ ናቸው። ይህንን በተመለከተ ጥሰት በሚፈጸምበት ጊዜ የወንጀል ህጉ ላይ ጥበቃ የተደረጉ መብቶችንም፣ ህገ መንግስቱ ላይ ጥበቃ የተደረጉ መብቶችንም፣ ዓለም አቀፍ የሰብአዊ መብቶች ላይ ጥበቃ የተደረጉ መብቶችን እንዲጣሱ በር ይከፍታል ነው። እንደዚህ አይነት ክፍተቶች እንዳይኖሩ በትክክል ዋስትና ለመስጠት የፌዴራል መንግስቱ ህገ መንግስቱን ለማስፈጸም ዋና ስልጣኑ ስለሆነ ከዚሁ ጋር ተያይዞም ለፌዴራል መንግስቱ ሊሰጥ ይገባል የሚለው ነው። በዚህ ላይ የኔ አስተያየት ይሄ ነው፣ ግልጽ እንዲሆን ነው። ሌላኛው ህጉን ለማስፈጸም የሚሰጠውን የክልሎችን የስራ ድርሻን በተመለከተ ክልሎች የፖሊስ መስሪያ ቤቶችን ያደራጃሉ።
አቃቤ ሕግ መስሪያ ቤቶችን ያደራጃሉ፣ ፍርድ ቤቶችን ያደራጃሉ። ስራውን የሚሰሩበትን ህግ ግን የፌዴራል መንግስቱ ነው ማውጣት ያለበት እንጂ ሙሉ በሙሉ ክልሎች ስራቸውን አይስሩ፣ ሙሉ ጫናው የፌዴራል መንግስቱ ላይ መውደቅ አለበት የሚል አይደለም። ኢኮኖሚያዊ አንደምታ ያለው ፌዴራል መንግስቱ ተደራሽ ያልሆነ ወይም ደግሞ ስራውን በትክክል ሁሉም ክልሎች ላይ ዜጎች ፍትህ እንዲያገኙ በሚያስችል ወይ ደግሞ የወንጀል ፍትህ አስተዳደር ውጤታማ እንዳይሆን ሊያደርግ የሚችለው ሙሉ ስራውን የማከናወን ስልጣኑ ለፌዴራል መንግስቱ ብቻ ቢሰጥ ነበር። እኔ እያልኩ ያለሁት ህጉን የማውጣት ስልጣን የፌዴራል መንግስቱ ነው። በከፊል የፌዴራል መንግስቱ ስራውን ይሰራል። ነገር ግን ከዛ ውጭ ያለውን ክልሎች ማከናወን የሚችሉበትን ስራ በራሳቸው በተቋሞቻቸው አማካኝነት የወንጀል ፍትህ አስተዳደርን ስራ ያቀላጥፋሉ፣ ይሰራሉ። ነገር ግን የሚሰሩበት ወጥ የሆነ ከሁሉም ክልሎች ላይ ተግባራዊ መሆን ያለበትን ህግ ማውጣት ያለበት የፌዴራል መንግስቱ ነው የሚል ነው። ሌላው ባህላዊና ሀገር በቀል የሚለው ክርክር ብዙም ምን ያህል እንደሚያስኬድ አላውቅም። ግን በወንጀል ስነ ስርዓት ጉዳይ ላይ ባህላዊና ሀገር በቀል ጉዳይ ምንድን ነው ሊነሳ የሚችለው ራሱ ምንድን ነው? ምክንያቱም የወንጀል ጉዳይ በሰዎች መብቶች ላይ የሚደርስ ጥቃትን የወንጀል ህግ ይከላከላል። ይሄኛውን ጥቃት በደረሰ ጊዜ ደግሞ ምርመራ መጀመር፣ ቅጣቱን ደግሞ እስኪጣል ድረስ ያለውን ሂደት መከታተል የሚያስችል የህግ ስርዓት የወንጀል ስነ ስርዓት ህግ ነው። ስለዚህ እዚህ ጋር ባህላዊ ነገሮች እንዲሁም ለክልሎች ባህላዊ ነገሮችን ወይም ደግሞ ልማዳቸውን እንዲያካትቱ እድል መስጠት ማለት በወንጀል ህጉ የተከለከሉ ነገሮችን ስነ ስርዓታዊ የሆኑ ድንጋጌዎችን በራሳቸው አማካኝነት በመቃኘት እንዲሁም ጥፋትንና ወይ ደግሞ ባህልን በማስታከክ የመብት ጥሰትን ሊያስከትሉ የሚችሉበትን በር ከሚከፍት ውጭ ብዙም ፋይዳው አይታየኝም ነው። የሀገራት ተሞክሮን በተመለከተ ልክ ነው። ፌዴራል ስርዓቱን የሚከተሉት እነ አሜሪካ፣ በተለይ አሜሪካ ዩናይትድ ስቴትስ ክልሎች ያወጣሉ ስልጣንን። ነገር ግን የዩናይትድ ስቴትስ ህገ መንግስት ኮንግረሱ አብዛኛው የወንጀል ስነ ስርዓት የሚመለከቱ ጉዳዮችን ራሱ ያወጣል። ለክልሎች የተሰጡ ጉዳዮች ጥቂት ናቸው። እሱንም ቢሆን uniformity ን ወይ ደግሞ ወጥ መሆኑን በተመለከተ አጨቃጫቂ ስለሆነ ፌዴራል ስርዓቱ የተደራጀበት መንገድ ግዛቶቹ አስቀድሞ ነፃ የነበሩ ግዛቶች ስለሆኑ ከኛ የተለየ በመሆኑ ስልጣኑን መንጠቅ አስቸጋሪ ሆነ እንጂ ሌላ ኮሚሽን አቋቁሞ ይሄን ጉዳይ የሚከታተሉበትና የሚከራከሩበት ስርዓት ነው እንጂ ለእኛ ተሞክሮ ሊሆን አይችልም። የጀርመን በተመለከተ ህገ መንግስቱ ላይ ተካቷል ስነ ስርዓት የወንጀል ስነ ስርዓቱ። የጀርመን የህገ መንግስታዊ ፍርድ ቤት የሚሰጠው ትርጉም የፌዴራል ህግ ተደርጎ ነው የሚቆጠረው፣ አስገዳጅ ነው የሚሆነው። የጀርመን ፓርላማ የሚያወጣው፣ ማዕከላዊ መንግስት የሚያወጣው የወንጀል ስነ ስርዓት ህግ አለ። ለክልሎች የተሰጠው በጣም ጥቂትና በልጓም የተያዘ ነው እንጂ ልቅ ሆኖ የወንጀል ስነ ስርዓት ህጉ ለፌዴራል ለክልሎች የተሰጠ አይደለም። ስለዚህ አብዛኛው ተሞክሮ ስታይ አሁንም ቢሆን ለክልሎች የተተወ አይደለም፣ ከፍተኛ ቁጥጥር የሚደረገም እነዚህ በሆኑ ደግሞ ወደኛ ሀገር ስመጣ ለእኛ ተጨባጭ ችግር ሊፈታ የሚችል መልእክት አይሰጡም ወይ ደግሞ ትምህርት አይሰጡንም ነው። የኛ አወቃቀር ስታይ ማዕከላዊ መንግስት ሲያስተዳድረው የነበረውና እስከዛሬ የሚሰራበት ህግ ያወጣው የማዕከላዊ መንግስት ነው። ነገር ግን ይሄንን በተመለከተ አሁን ለክልሎች ከኋላ የመጣው አደረጃጀት የሚሰጥ ከሆነ ውስብስብ ከሚያደርገው ውጪ ለእኛም ፋይዳው ወይ ጠቀሜታ የለንም። ስለዚህ አሰራሩን በተመለከተ ተቋሞቹ ሊሰሩ ይችላሉ። የክልል ተቋሞቹ ስራውን ሊሰሩ ይችላሉ። የሚሰሩበትን ህግ ደግሞ ማውጣት ያለበት ግን የፌዴራል መንግስቱ ነው። በዚህ ረገድ ውጤታማ የሆነ የወንጀል ፍትህ አስተዳደርን ማቋቋም ደግሞ መመስረት እንችላለን የሚል ነው።
ስራ ባልደረባ እና ተከራካሪ ባነሳቸው ነጥቦች ውስጥ አሁንም በደንብ ሊሰመርበት ከሚገባቸው ውስጥ አንደኛው ህገ መንግስቱ ላይ ያልተመደበ ስልጣን የክልሎች ስልጣን ነው ብሎ በግልጽ አስቀምጧል። ስለዚህ ህገ መንግስቱ ካልተሻሻለ በስተቀር ይሄ ህገ መንግስታዊ ድንጋጌን በሌላ አኳኋን መተርጎምም አንችልም። በዚህ በተጨማሪ የወንጀል ስነ ስርዓት የወንጀል ህግ የወንጀል ስነ ስርዓት ህግ የወንጀል ህግ አካል ነው የሚለው ላይ አልስማማም። ምናልባት ቅድምንም ለማንሳት ሞክራለሁ። የወንጀል ህጉ ይዘቱን ወይም substance ኡን ያስቀምጣል እንደ ዋና ህግ። የስነ ስርዓቱ ህጉ ግን አፈጻጸሙን ያስቀምጣል። አፈጻጸሙ ደግሞ እንዳስቀምጥኩት ውስብስብና አስተዳደራዊ ወጪዎችን የሚጠይቅና የየክልሎች ተጨባጭ ሁኔታን ያገናዘበ መሆን ስላለበት ህገ መንግስቱን አርቃቂዎች ይሄንን ከግንዛቤ አስገብቶ ነው ስልጣኑን ለክልሎች እንዳው ያልተመደበ ብሎ ያስቀምጡት የሚል ሀሳብ አለኝ። በተጨማሪም የሌሎች አገራት ተሞክሮን በተመለከተ እነኚህ ያነሳኋቸው የአሜሪካ በእንደዛ አይነት ሁኔታ በግልጽ አስቀምጧል። በተለይ በ amendment ነው፣ በትክክለኛ ህገ መንግስቱ ላይ ብዙ ግልጽ አድርጎ ስለማያስቀምጥ በ amendment ላይ፣ በ amendment ማለት እንግዲህ ብዙ ተከራክሮበት ሴኔቱ ህግ አውጪው ተከራክሮበት ሌሎችም ተከራክሮበት ያጸደቁ ስለሆነ እና ከፌዴራል ስርዓቱ ከተዋቀረ በኋላ amendment ኡ 10ኛው amendment ስለሆነ የተሻለ ተሞክሮ አድርገን ልንወስደው የሚገባ ነው ብዬ አስባለሁ። የጀርመኑ ላይ በግልጽ የወንጀል ስነ ስርዓትን የማውጣት የክልሎች ብሎ አስቀምጠዋል። እዚህ ከአፍሪካ ከጎረቤት የናይጄሪያም ስነ ስርዓቱ ህጉን አውጥተዋል። ስለዚህ ለእኛ ሞዴል ሊሆን የሚገባ ናቸው ብዬ ነው የማስበው። የወንጀል ስነ ስርዓትን እንደ ተራ መቁጠር አይደለም። ስልጣኑን ለክልሎች በህገ መንግስቱ የሰጠው ህገ መንግስቱና ህገ መንግስቱ አርቃቂዎቹ ወደፊት አፈጻጸሙ ላይ ሊያጋጥሙ የሚችሉ ጉዳዮችን አይቶ ጉዳዩ ስርስር ጉዳዮች ለክልል መተው አለበት እና አሳታፊ በሆነ መንገድ ክልሎች ህጉን ማውጣት አለበት ብሎ ስላሰበ ነው። ምናልባት አንድ ወቅታዊ ጉዳዮች ጋር የሚገናኝና በክልሎች ላይ ያለው በእኔ እይታ የተዛባ አመለካከት ብዬ ነው የማስበው። ክልሎች በአፈጻጸም ወይም በተለያዩ ነገሮች የፌዴራል መንግስቱን የሚገዳደሩ ካልሆነ ደግሞ ብቃት የሌላቸው እና ስልጣኑ ለነሱ አይገባቸውም የሚል አይነት። ይሄ ግን ምናልባት የኢትዮጵያ የፌዴራል ስነ ስርዓቱ ወደ ተግባር ከ1987 ጀምሮ አፈጻጸሙ ላይ የተፈጠሩ ክፍተቶች ያመጧቸው የተዛቡ የተዛባ እንትኖች ናቸው፣ አፈጻጸም ናቸው እንጂ ቀጥታ እንደኛ አይነት ወቅታዊ ሁኔታዎች የተዛቡ እንትኖች ክልሎችን ስልጣናቸውን ያስነፍጋል ብሎ መከራከር ህገ መንግስታዊ መሰረት የለውም ብዬ አስባለሁ። ሌላ አገር በቀል የፍትህ አስተዳደር ወይም ጉዳዮች መካተት አለበት የምንለው ያለ ምክንያት አይደለም። ምናልባት ኋላ ላይ በተግባር ልናይም እንደሚችለው በረቂቁ የወንጀል ስነ ስርዓቱ ህጉ ላይ እንደተካተቱ ናቸው። አንደኛው ማሻሻያ ምክንያት እና ይሄ ሲባል እንግዲህ ተከራካሪ እንዳነሳውም ዓለም አቀፍ ግዴታዎችና የሰብአዊ መብቶችን በተመለከተ ከአገር በቀል እውቀቶች ጋር ይጻረራል ማለት አይደለም። እናውቃለን። ምናልባት በተለምዶ የሚጎዱ ሊሆን ይችላል፣ የሚጠቅሙ ሊሆን ይችላል። አሁን እኛ እዛ ላይ የሚጠቅሙ ነው የምንወስደው እንጂ የሚጎዳውን አይደለም። ለምሳሌ ማስረጃ፣ አንድ ወንጀል ተፈጽሞ ትክክለኛ ወንጀል አድራጊው እየታወቀ ለምሳሌ ወይም በባህላዊ መንገድ ማወጣጣት እየቻለ በሌላ ፍርድ ቤት እኮ cooked የሆነ በውሸት ማስረጃ አቀነባብሮ እኮ ሰው ላይ መመስከር ይቻላል። አሁን የተለመደ ሆኗል። ግን በባህላዊ ይዘቶችን ብንጨምርበት በትክክለኛ ፍትህ ለማግኘት የሚያስችሉ ናቸው። ሌላው የፍትህ አስተዳደሩ ወንጀል ስነ ስርዓት አስተዳደሩ ወደ መሬት ወደ ክልሎች ስናወርደው የወንጀል ስነ ስርዓት አስተዳደሩ ፍትሁ ቀልጣፋና የተሻለ፣ ዜጎች እንዳው ለመብታቸው ሲሉ በራሳቸው ቋንቋ ወይም በአካባቢ በሚገባቸው ስነ ስርዓት ሊዳኙ የሚችልና የተሻለ ቀልጣፋነትን መቀላጠፍን የሚያመጣ እንጂ መዛባትን የሚያመጣ አለመሆኑን ልንሰመርበት ይገባል። ከዚህ በተጨማሪ እስካሁን ስራ ላይ የነበረ የወንጀል ስነ ስርዓት የፌዴራል መንግስት ብቻ ያወጣው አይነት ወስደን እንደ ሞዴል አሁንም ማየት የለብንም። በተጨማሪም እነኚህ ሌሎች ወንጀል ነክ ጉዳዮች የሚያዩ የጸረ ሽብር፣ የጸረ ሙስና እና ሌሎች ለምሳሌ የአደገኛ ቦዘኔነት እና ሌሎች የሸማቾች ጥበቃ እነኚህ ህጎች አሉ። በዋናነት እነኚህ ነገሮች ህጎች ሰብሰብ ብሎ በአንድ ማዕቀፍ መካተት እንዳለባቸው ተገቢ ይሆናል። ግን ይሄ ሲባል ፌዴራል መንግስት ሁሉንም ጠቅልሎ በራሱ እንትን ያደርጋል ማለት አይደለም። ክልሎች እንዳው የተሻለ በህግ አወጣጡ ላይ ቢሳተፉና የተሻለ ተጨባጭ ሁኔታን ከግንዛቤ ያስገባ ህግ ሲወጣ ኋላ ላይ አፈጻጸም ላይ ሊያጋጥሙ የሚችሉና በነባሩ የስነ ስርዓቱ ህጉ ላይ ያሉ ክፍተቶችን ሊሞላ የሚችልና የተሻለ አፈጻጸምና የተሻለ የፍትህ አስተዳደር ተደራሽነት ቀልጣፋና በትንሽ ወጪ ዜጎች በአካባቢያቸው በሚረዱት ቋንቋ በሚረዱት አካሄድ የተሻለ እንዲሆን ያደርጋልና በዚህ መሰረት በህገ መንግስቱ ላይ ለክልሎች የተቀመጠ ስልጣንና በሌሎች ሀገሮች ተሞክሮም የተደገፈና ቢተገበር ሳይተገበር ቆይቶ ግን ቢተገበር የተሻለ ውጤት ወንጀል ፍትህ አስተዳደር ላይ የተሻለ ተጽዕኖ ወይም ውጤት አዎንታዊ ውጤት ያመጣል ተብሎ የሚታሰበው የክልሎች ስልጣን ከህገ መንግስቱ እይታ ብቻ አይተን መነሳት የለበትም የሚል እምነቴ የጸና ነው። በዚህ ይከራከራሉ። አሁን
እንደ moderator የመጀመሪያውን እድል ልጠቀምና ሁለት ጥያቄዎችን ለእያንዳንዳቸው አንዳንድ ጥያቄ አቀርባለሁ። የመጀመሪያው ተከራካሪ የፌዴራል መንግስቱ የወንጀል ስነ ስርዓት ህግን ማውጣት አለበት። ስለዚህ በዋናነት የወንጀል ስነ ስርዓት ህጉን የፌዴራል መንግስቱ ማውጣቱ ለብዙ ነገሮች ጥቅም አለው።
ዩኒፎርም የሆነ ወይም ደግሞ ወጥ የሆነ ስርዓትን ለመገንባትም ያስችላል። የሰብአዊ መብት ድንጋጌዎችንም በአግባቡ ተግባራዊ ለማድረግ የሚያስችል ምቹ ሁኔታን ይፈጥራል የሚሉና ተጨማሪ መከራከሪያዎችን አነስተው ተከራክረዋል። ለእሳቸው አንድ የማነሳው ጥያቄ የፌዴራል መንግስቱ የወንጀል ስነ ስርዓት ህጉን የማውጣት ስልጣን አለው ብለው ሲከራከሩ አንድ ምናልባት እንደ ችግር የማነሳው የአንቀጽ 52 sub 1 ላይ ወይም አንቀጽ 52 ንዑስ አንቀጽ 1 ላይ የተቀመጠው ለፌዴራል መንግስቱ በግልጽ ያልተሰጠ፣ ለክልል መንግስታት በግልጽ ያልተሰጠ፣ እንዲሁም የጋራ ስልጣን ተብሎ ያልተለየ ስልጣን ለክልሎች ይሆናል የሚል ግልጽ የሆነ ድንጋጌ አለ። ስለዚህ እሳቸው ይህንን ግልጽ ድንጋጌ እየተጋፈጡት አይደለም ወይ ወይም ደግሞ challenge እያደረጉት አይደለም ወይ የሚል አለና የሚል አይነት ስሜት ይሰማኛል። ከዚህ ጋር ተያይዞ ምናልባት የወንጀል ስነ ስርዓት ህግ እንደ የቤተሰብ ህግ እንደየአካባቢ ወይም እንደ ከባቢያዊ ሁኔታ የመለያየት ባህሪ ያለው በአፈጻጽም ደረጃ እና ምን አለበት ወይም ደግሞ ለክልሎች ቢሰጥ ምንድን ነው ችግሩ የሚል መከራከሪያ ያነሳለሁ። ወይንም እርስዎ ወጥ ህግ ይውጣ ሲል ይህንን ከባቢያዊ ሁኔታ እየተዉት አይደለም ወይ የሚል አስተያየት እንዲሰጡበት ወይም መልስ እንዲሰጡበት የምፈልገው ጥያቄ ነው። ለሁለተኛው ተከራካሪ እሳቸው የክልል መንግስት በግልጽ የተሰጠውን ስልጣን ሊነጠቅ አይገባም፣ ለፌዴራሉም ለክልሉም በግልጽ ያልተሰጠ ስልጣን ወይም የጋራ ስልጣን ተብሎ ያልተለየ ስልጣን ለክልሎች የተሰጠ ነው። ስለዚህ ይህ ህገ መንግስታዊ ድንጋጌ ነው። ይህንን ህገ መንግስታዊ ድንጋጌ በትርጉም ወይም በ interpretation ለሌላ አካል መስጠት ተገቢ አይደለም የሚል መከራከሪያ ነው ያነሱት። ከዚህ ጋር ተያይዞ የማነሳላቸው ጥያቄ አለ። የክልል መንግስታት የወንጀል ስነ ስርዓት ህግን የማውጣት አለባቸው ብለው ሲከራከሩ የየራሳቸው ፍሬ ህግ ሳይኖራቸው፣ substantive ህግ የምንለው ማለት ነው፣ የማስፈጸሚያ ህጉን ማውጣት አለባቸው ማለት በተመሳሳይ ህግ ላይ የተለያየ አፈጻጽም እንዲኖር አይጋብዝም ወይ? በአፈጻጽም ወጥ ህግ ኑሮ ነገር ግን አፈጻጽሙ የሚለያይ ከሆነ የተለያየ አተረጓጉም እንዲኖር አያደርግም ወይ? ወይም ደግሞ በአንድ ጉዳይ ላይ የተለያየ ትርጉም ሊሰጥ አይችልም ወይ? በአንድ ሀገር ውስጥ በተመሳሳይ የህግ ጥሰት የተለያዩ ውጤት እንዲኖር ስለሚያደርግ ይህ መሰረታዊ የወንጀል ህግ ዓላማን ያሳተ ሊሆን አይችልም ወይ የሚል ጥያቄ አለ። በእነዚህ ጉዳዮች ላይ መልስ እፈልጋለሁ። እስኪ ከሁለተኛው ተከራካሪ ልጀምር።
በዛ በህገ መንግስቱ ላይ በግልጽ ለክልሎች ለፌዴራል መንግስት በግልጽ ያልተሰጠ የክልል ስልጣን ነው ወይም በጋራ ካልተሰጠ የክልል ስልጣን ነው ብሎ አስቀምጧል። በእነኚህ ውስጥ ደግሞ በአንቀጽ 51 ንዑስ 2 እና ከዛ በታች ባሉት ውስጥ የተወሰኑ የክልል ስልጣን ናቸው ብሎ የተወሰኑትን ለመዘርዘር ሞክሯል። ይሁንና ህገ መንግስቱ ድንጋጌው ግልጽ እስከሆነና የሌሎች ሀገራትም ተሞክሮ ይሄንን የሚደግፍ እስከሆነና ለአፈጻጸም እንዳው ቅድም እንዳነሳኋቸው በህግ፣ በፖለቲካና በሌሎች ማህበራዊ ኢኮኖሚያዊ አንጻር ቢታይ የተሻለ ተደራሽና ቀልጣፋ ፍትህ ስርዓትን ያመጣል የሚል እምነት ከመነሳት ነው። ነገር ግን ክልሎች የራሳቸው substantive law ወይም ዋና ህግ የወንጀል ህግ ይዘቱን እነሱ ራሳቸው ሳያወጡ በፌዴራል መንግስት ባወጣው የወንጀል ህግ ላይ የስነ ስርዓት ህግ ማውጣት በአንድ አገር ውስጥ በተለያየ ወንጀል ድርጊት የተለያየ አፈጻጸም ወይም ውሳኔዎች ሊሰጡ አይችልም ወይ? ወይም የ uniformity ን አንድ ወጥነትን እንትን ወይ የሚል ጥያቄ ተነስቷል። ይሄ ተገቢ ጥያቄ ሆኖ ጥያቄው አሁን ትልቁ ጉዳይ የወንጀል ህግ የማውጣት ስልጣኑ ሙሉ በሙሉ የፌዴራል መንግስት አለመሆኑና የፌዴራል መንግስት ጠቅላላ ዋና ዋና ጉዳዮች ላይ አውጥቶ ግን በፌዴራል መንግስቱ ወንጀል ህግ ያልወጣባቸው ቦታዎች ላይ ክልሎች ህጎችን ያወጣል ይላል። ይሄ ላይ የፌዴራል መንግስትና ለጋራ የወንጀል ህግ በግልጽ በጋራ ወይም በፌዴራል መንግስቱ ብቻ እስካልተሰጠ ድረስ ክልሎች የወንጀል ስነ ስርዓቱን ህግ የማውጣት አይነቱ አንድ ላይ ሲደመር ክልሎችስ አሁን በተቃራኒ እንጠይቀው፣ ክልሎች የፌዴራል መንግስቱ እንትን ባይሰጠው የፌዴራል መንግስቱ ዋና ባወጣቸው ህጎች ላይ ነው ስነ ስርዓቱን ያወጣል እንበል። ቀሪውስ ክልሎች በማወጣቸው የወንጀል ህጎች ላይስ ማን ነው እንትን የስነ ስርዓቱን ህግ የሚያወጣው? ለብቻው ሌላ ስርዓት ያወጣል ወይ? እነኚህ የወንጀል ጉዳዮች ላይ ህግ አውጥተንና ለፌዴራል መንግስት ገቢ አድርገናል፣ ይኸው ከፈለጋችሁ የስነ ስርዓት ህግ አውጡበት ሊሉ ነው ማለት ነው። ስለዚህ የፌዴራል መንግስቱ ዋና ህጉን ያወጣል፣ ያወርዳሉ። ክልሎች ተጨማሪ ከባቢያዊ ሁኔታዎችን ያገናዘቡ ወንጀል element ጉዳዮች ላይ ህግ ያወጡና አጠቃላይ እንትኑን ያወጣል። ግን እዛ ላይ አሁን ዩኒፎርም ሲባል አሁን uniformity ን ለማምጣት ዋና ዋና ይዘት ህግ አለ፣ substantive ወይም ዋና ህግ አለ። ዝርዝር ጉዳዮች በነባሩ ህጎችም ተሞክሮ በመውሰድ በተለያየ ጉዳይ፣ በተመሳሳይ ጉዳይ የተለያየ ጉዳይ እንትኖች ውሳኔ ወይም አካሄዶች እንዳይኖሩ ማድረግ ይቻላል። ይሄ ማለት አፋር ክልል እዛ ሆኖ ለብቻው፣ አማራ ክልል እዛ ሆኖ ለብቻው እንትን ይሰራሉ ማለት አይደለም። በሀሳብ ደረጃ እኮ አገራዊ ጉዳይ ስለሆነ እነኚህ ዋና ዋና ህግ አካላት በጋራ ተናቦ best experience ም ተወስዶ ቢሰራበት ምን ችግር አለ? ምናልባት ጉዳዩን ወደ አንድ ማምጣት የተወሰነ ጊዜም ሊወስድ ይችላል። ግን ዘላቂ መፍትሄ ሊያስገኝ የሚችል ስለሆነና ለአፈጻጸም የተሻለ ጉዳይ ሊያመጣ የሚችል ይረዳል የሚል ሀሳብ አለ። በሌላ በኩል በወንጀል ህጉ አንቀጽ 84 ላይ ለምሳሌ የፌዴራል ጠቅላይ ፍርድ ቤት በወንጀል ጉዳዮች የውሳኔ አሰጣጥ ላይ guideline ወይም manual ያወጣል ይላል። በተመሳሳይ የወንጀል ህጉ ላይ ክልሎች በምን አይነት አግባብ የወንጀል ስነ ስርዓት ህግን ማውጣት እንዳለባቸው እንደ መመሪያ፣ እንደ guideline የሚሰጡ ጉዳዮችን ቢኖሩና uniformity ና አፈጻጸም ቅልጥፍና ሊረዱ የሚችሉ ጉዳዮችን በመስራት ነው እንጂ የክልሎች ላይ እንደዚህ አይነት ክፍተቶች ሊኖሩ ስለሚችሉ ስልጣን አይገባቸውም ማለት አይደለም። ፌዴራል ላይ ቢሆንስ ክፍተት አይኖሩም? ስለዚህ ክፍተቶችን እንዴት ቀንሰን የፍትህ አስተዳደር ተደራሽና ቀልጣፋ እንዲሆን የማድረግ የሚያስችል አማራጭ ነው በህገ መንግስቱ ድንጋጌ አንጻር ማድረግ የምንችለው እንጂ በደፈና እነኚህ ጉዳዮች ስላሉ ስልጣኑ አይገባውም ማለት አንችልም። አመሰግናለሁ።
እኔ ለፌዴራል መንግስት ሊሰጥ ይገባል የሚል ክርክር ሳቀርብ የወንጀል ስነ ስርዓት ህግን የማውጣት ስልጣን residual ሆኗል ወይም ደግሞ ለክልሎች የተተወ ጉዳይ ነው የሚለውን በማመን አይደለም። የወንጀል ስነ ስርዓት ዋና ዓላማው የወንጀል ህግን ማስፈጸም ነው፣ ስራ ላይ እንዲውል ማድረግ። የወንጀል ህግን የማውጣት ስልጣን ደግሞ በግልጽ ለፌዴራል መንግስቱ ተሰጥቷል። የፌዴራል መንግስቱ ከዋና ትላልቅ ህገ መንግስታዊ ስርዓቱን ከሚጠብቁ ድንጋጌዎች ጀምሮ መሰረታዊ መሪዎችን ያካተተ ሲሆን እስከ ደንብ መተላለፍ ትናንሽ ወንጀሎች ድረስ ሙሉ ይዘት ያለውን የወንጀል ህግ አውጥቷል። ከዚህ በተጨማሪ ደግሞ የተለዩ የጸረ ሽብር ጉዳዮችን የሚመለከቱ፣ የጸረ ሙስና ጉዳዮችን የሚመለከቱ ደግሞ የተለዩ ደግሞ የወንጀል ድንጋጌ ያላቸውን ህጎች የፌዴራል መንግስቱ አገር አቀፍ አፈጻጸም ያላቸውን አውጥቷል። እነዚህ የወንጀል ህጎች ከዳር እስከ ዳር አገሪቱ ውስጥ የሚፈጽሙ ከሆነ ይሄን ህግ ያወጣው አፈጻጸሙን የሚመለከተውን የወንጀል ስነ ስርዓትን የማውጣት ስልጣን የዚህኛው ህግ አካል፣ የወንጀል ህግ አካል ተደርጎ ነው የሚቆጠረው፣ ተሰጥቷል የሚል ነው ህገ መንግስቱ ላይ። ቃሉ በግልጽ አልተመለከተም ማለት ለፌዴራል መንግስቱ አልተሰጠም ማለት አይደለም። የተሻለ የሚሆነውም አረዳዱ ይሄኛው ነው። ስለዚህ ለፌዴራል መንግስቱ ያልተሰጠው ጉዳይ ለክልሎች ተሰጥቷል የሚለውን የህገ መንግስቱ አንቀጽ 52 ጋር የሚያጋጭ አይደለም፣ ወደዛ የሚሄድ አይደለም ይሄ ጉዳይ ከመነሻው። ሌሎች መሰረታዊ ጉዳዮችም ስላሉ ነው አሁን ከተነሳው ጥያቄ አንጻር በዛ ላይ። ሌላኛው ለክልሎች ቢሰጥ ምን ችግር አለው? ወይ ደግሞ ክልሎች ተደራሽነትን በተመለከተ ከራሳቸው ነባራዊ ሁኔታ አንጻር ከመነሻው የወንጀል ህግ የላቸውም። በዚህ ሰዓት 30 ዓመት ሆኗል። የፌዴራል ህገ መንግስት ወጣ፣ የራሳቸው የተለየ የወንጀል ህግ የላቸው። እስከ ዛሬ የወንጀል ህግ ያላወጡት የሚሰሩት ደግሞ የፌዴራል መንግስቱ ያወጣውን የወንጀል ህግ ነው። የወንጀል ህግን ስራ ላይ ለማዋል የፌዴራል መንግስቱን ስነ ስርዓት ህጉን መጠቀም አለባቸው። ስራን እንዳይሰሩ አልተከለከሉም። ተቋማትን ያደራጃሉ። ወንጀል በክልላቸው ሲፈጸም ቁጥጥር ያደርጋሉ፣ ምርመራ ይጀምራሉ። ስልጣናቸው ከሆነ ደግሞ በራሳቸው ፍርድ ቤት ክስ ይቀርባል አቃቤ ህግ። ይሄኛው የመንግስት ተቋም ስራውን ይሰራል። ነገር ግን የሚሰሩበትን ህግን በተመለከተ ለነሱ መስጠት የተለየ ፍትህ የሚያቀላጥፍ አይደለም፣ ወይም ደግሞ የተሻለ ለዜጎች ጥበቃ እንዲሰጥ የሚያደርግ ዋስትና የሚሰጥ ጉዳይ አይደለም። ሌላው ክልሎችን በተመለከተ አንደኛ የኢትዮጵያ ፌዴራሊዝም በዚህ ወቅት ያለው የተደራጀበት መንገድ ብሔርን ወይም ማንነትን ወይም ደግሞ ቋንቋን መሰረት በማድረግ የሚቀራረቡ ስነልቦና ያላቸው ህዝቦች አንድ ላይ ሆኖ ክልል እንዲያስተዳድሩ የተሰጠበት ነው። የወንጀል ጉዳይ ደግሞ ከግለሰቦች ነጻነት መብት እንዲሁም ደግሞ ከንብረት ጋር በጣም እጅጉን የተቆራኘ የሰብአዊ መብት ጉዳይ ነው። ይሄኛውን በጣም ስስ የሆነ በጣም ከፍተኛ ጥንቃቄ በሚደረግበት አካባቢ ላይ ክልሎች በራሳቸው እያንዳንዳቸው የስነ ስርዓት ህግ ያውጡ ከተባለ የዜጎችን መብት ሊነጥቁ ይችላሉ። ከመነሻውም ወገንተኝነት ያጠቃቸዋል። ባህሪው ነው ይሄ ባህሪው። ተግባሩ ሲገባ ችግሩን ካየን በኋላ ሳይሆን ችግሩ እንዳይከሰት ከወዲሁ መጠንቀቅ አለብን የሚል ነው። ሌላው በምሳሌ ማንሳት እንችላለን።
አንድ ሰው የሚያዝበትን መንገድ በተመለከተ እንዴት ይያዛል የሚለው ወጥ አረዳድ ከሌለ፣ ወጥ አገሪቱ ውስጥ የሚፈጸም ከሆነ ማንም እየተነሳ በየአካባቢው የተለያየ አንድ ሰው ቁጥጥር ስር የሚውልበት፣ ቤት ንብረቱ የሚፈትሽበት፣ ዋስትና የሚሰጥበት፣ ጊዜ ቀጠሮ የሚሰጥበት ጉዳይ ቀላል አይደለም። እያንዳንዷ ቀን ከሰው ልጆች ስነ ልቦናና መብት ጋር እጅጉን የተቆራኘች ናት። ስለዚህ ወጥ የሆነ አሰራር መኖር አለበት አገሪቱ ውስጥ። የፌዴራል መንግስት ደግሞ የራሱን ሕግ አስታኮ ካልሆነ በስተቀር ሙሉ በሙሉ ለክልሎች ከሰጠ በኋላ ሰዶ ማሳደር ነው የሚሆነው። ለፌዴራል መንግስቱ መሰጠት አለበት። ከዚህ
ቀጣይ ፕሮግራማችን የሚሆነው ከተመልካቾቻችን የሚቀርብ ጥያቄ ነው የሚሆነው ወይም ከታዳሚዎቻችን።
ለዚህ ሁሉ ሰጣ ገባ ምክንያት የሆነው ይህ article ነው። ለዚህ article የሚሰጠው recommendation ለፌዴራል መንግስት መሆን አለበት ብሎ የተከራከረው አስተማሪ መምህር ዘሪሁን ለህገ መንግስቱ የሚሰጡት recommendation ወይም ምን ተብሎ ቢስተካከል ይህን ችግር ይፈታል የሚለውን መልስ እንዲሰጡልኝ ነው። እሱ
አቶ ዘሪሁን ሽፈራው እባላለሁ። ከደቡብ ክልል ጠቅላይ አቃቤ ሕግ መስሪያ ቤት የመጣው አቃቤ ሕግ ነኝ። በተነሳው ክርክር ላይ የወንጀል ስነ ስርዓት የማውጣት ስልጣን የፌዴራል መንግስት መሆን አለበት ብሎ ባቀረበው አቅራቢ ላይ ነው ጥያቄ ማነሳው። ከተነሱ ሀሳቦች አንደኛው ስነ ስርዓት ህግን የማውጣት ስልጣን ለክልሎች ከተሰጠ ወገናዊ ሊሆኑ ይችላሉ የሚል ሀሳብ አንዱ የእሳቸው ሀሳብ ስለሆነ እንዴት ባለ ሁኔታ ይሄን ነገር ወደዚህ ድምዳሜ ሊደርሱ ችሏል? አንደኛው እሱ ነው። ሁለተኛው ጥያቄ ህገ መንግስቱ አንቀጽ 55 ንዑስ አንቀጽ 5 ላይ በተለይ ይሄ የህግ ማውጣት ስልጣን ለተወካዮች ምክር ቤት በሚሰጥ አንቀጽ ላይ ነው ማለት ነው። በሱ አንቀጽ ላይ ተወካዮች ምክር ቤት የወንጀል ህግ የማውጣት ስልጣን ይሰጥና በዚህ ወንጀል በተወካዮች ምክር ቤት ላይ ባልወጡ ጉዳዮች ላይ ክልሎች የራሳቸው ወንጀል ህግ ሊያወጡ ይችላሉ የሚል ድንጋጌ አለ። በተለየ ሁኔታ ወይም በ exception ክልሎች የራሳቸውን ወንጀል ህግ ሊያወጡ ይችላሉ በፌዴራል መንግስት ባልተሸፈነ በሚል ለተሰጡ ድንጋጌ የራሳቸውን ስነ ስርዓት ህግ ማውጣት አይችሉም ብሎ መደምደም አይቻልም ወይ? ቅድም በክርክሮ ውስጥ እስካሁን ህግ አላወጡም የሚል ሀሳብ ሲያነሱ ነበርና በተለያየ ሁኔታ ክልሎች የራሳቸው ወንጀል ጉዳዮች የደነገጉበት ሁኔታ አለ። ይሄን በአዋጅ መልክ በራሳቸው ያወጡታሉ። እንደ ምሳሌ በትግራይ ክልል ላይ ለምሳሌ ከጫት ጋር በተገናኘ ወንጀል አድርጎ ደንግጓል። ስለዚህ የለም ማለት አይቻልምና እንዴት ባለ ሁኔታ የራሳቸውን ቢሆን ስነ ስርዓት ሊያወጡ አይችሉም ብለን መደምደም እንችላለን?
የመጀመሪያው ተከራካሪ የሆኑት አቶ ዘሪሁን ባነሱት ሀሳብ ላይ የተወሰኑ ጥያቄዎችን ለመጠየቅ ነው። በመጀመሪያ ደረጃ ክልሎች የራሳቸውን የስነ ስርዓት ህግ ማውጣት የለባቸውም፣ ፌዴራል መንግስት ነው ማውጣት ያለበት የሚል argument ሲያነሱ እንደ argument ያነሱት ነገር ምንድን ነው? ህገ መንግስቱ ላይ ለፌዴራልም ለክልልም ወይም ደግሞ በጋራ በግልጽ ያልተሰጡ ጉዳዮች የክልሎች ስልጣን እንደሆነ ያስቀምጣል። እርስዎ ግን ሲያነሱ ያ ማለት ለፌዴራል መንግስት አልተሰጠም ማለት አይደለም የሚል ሀሳብ አንስተዋል እና ይህንን ግልጽ ድንጋጌ በሌላ argument መተካት ተገቢ ነው ወይ? በዛ መልኩ መተርጎም ወይም በዛ መልኩ አስቦ ለክርክር ማቅረብ ተገቢ ነው የሚል ነው። ሌላኛው የፌዴራል መንግስት የስነ ስርዓት ህጎችን ቢያወጣ ለአተገባበር አስቸጋሪ አይሆንም ወይ? ለምሳሌ በሀገራችን አንዳንድ አካባቢዎች ምንም አይነት የመያዣ ትዕዛዝ ይዘህ ብትሄድ በአንድ ወንጀል የተጠረጠረን ግለሰብ የዛ አካባቢ ወይም የጎሳ መሪው ካልፈቀደ ይዘህ መውጣት አትችልም። ስለዚህ የፌዴራል መንግስት ስነ ስርዓት ህጉን ስላወጣ በዛ መሰረት በስነ ስርዓት ህጉ መሰረት አንድ ፍርድ ቤት ትዕዛዝ ቢልክ ማስፈጸም አይቻልም፣ የአካባቢ ነባራዊ ሁኔታው ካልፈቀደለት በስተቀር ማለት ነው። ይሄን ደግሞ በአንዳንድ የሀገራችን አካባቢዎች የምናየውና የምናስተውለው በሚዲያም የምንሰማቸው ጉዳዮች ናቸውና ለክልሎች መስጠቱ ላፈጻጸሙ የተሻለ አይሆንም ወይ? ሌላው ህገ መንግስቱ በዚህ ጉዳይ ላይ ቅድም አንተ እንዳልከው በግልጽ አላስቀመጠም፣ ትቶታል። ለምን ይመስልሃል? ምክንያቱም ክልሎች በነባራዊ ሁኔታዎችን ታሳቢ እያደረጉ እንዲያወጡ በማሰብ የተወ አይመስልም ወይ የሚል ነው።
አመሰግናለሁ። አንድ ግን መሰረታዊ የህግ ጥያቄ አለኝ። Be it ክልል, be it federal state፣ ስለ አንድ ጉዳይ ወይም ወንጀልን የተመለከተ አጠቃላይ ህግ ባላወጣበት ሁኔታ በሌላ ባወጣ አካል ህግ ላይ የስነ ስርዓት ህግን ማውጣት የሚችልበት background ምንድን ነው? እንዴትስ ይቻላል?
ከሲዳማ ብሔራዊ ክልላዊ መንግስት ጠቅላይ አቃቤ ሕግ ተፈሪ ክፍሌ እባላለሁ። ለሁለተኛው ተከራካሪ ማነሳው የህጉን ማውጣት ስልጣን ለክልሎች ይገባል የሚል ነው ያነሱት ተከራካሪው። ግን አንድ መሰረታዊ ጉዳይ ማንሳት የምፈልገው በወንጀል ፍትህ ፖሊሲውም ላይ እንዳየነው፣ በሰብአዊ መብት ድርጊት መርሃ ግብር ላይም እንዳየነው ሰፊ መብቶች በወንጀል ስነ ስርዓቱ ህጉ እንደሚተገበሩ ነው እና አሁን ካለን ተጨባጭ ሁኔታ አንጻር የወንጀል ህጉን የማውጣት ስልጣን የሌላቸው አካላት እንዴት ነው አድርገን ነው በወጥነት የወንጀል ህጉን ማስፈጸም የምንችለው? በወጥነት የዜጎች መብቶችንስ እንዴት አድርገን ነው መተግበር በወጥነት የምንችለው? ላብነት ማንሳት ተመሳሳይ ወንጀሎች የሰሩ ሰዎች በተለያየ ፍትህ ስርዓት ውስጥ ሊያልፉ አይችሉም ወይ የሚል ጥያቄ አለኝ። ሁለተኛው ቅድም በክርክሩ ያነሱት አንዳንድ ጉዳዮችን በተመለከተ በፌዴራል ደረጃ ወጥ የሆነ ነገር ቢቀመጥ የሚል ነገር ነው። ያው ክልሎች ህጉን ካወጡ ብለው ተከራክረዋል እና ምን አይነት institution forward ሊያደርጉልን ፈልገዋል? ይሄንንስ hold የሚያደርግ?
ውዳሴ እባላለሁ። ገጣሚ፣ የታሪክና ቅርስ ባህል አሰባሳቢ ነኝ። እኔ ጥያቄ ለሁለተኛው ተከራካሪ ለአቶ ኩሌ ነው። የውጭ ተሞክሮ ከነ ጀርመን ከነ አሜሪካ ተሞክሮ መውሰድ ይቻላል ብለዋል። ነገር ግን ባነሱት ነጥብ ላይ በተለይ የአንድ ሀገር ሕግ ሲወጣ የማህበረሰቡን የነዋሪውን ማህበረሰብ የአኗኗርና የባህል ወጉን norm ኡን ተከትሎ የሚወጣ ከሆነ ከነዚህ ካሏቸው ከሁለቱ ጋር አይጋጭም ወይ? አንደኛ የኛ ማህበረሰብ ባህል አኗኗራችን ከሌሎቹ ጋር ተመሳሳይ አይደለም። የራሳችን ወግና ባህል ስርዓት አለንና የወንጀል ስነ ስርዓት ህጉ ደግሞ የሰውየውን ወይም ደግሞ የወንጀለኛውን መብት መሰረት ያደረገ ነውና ከሌላ ሀገር ተሞክሮ ጋር ማነጻጸሩ ተገቢ ነው ወይ? ሁለት፣ ህገ መንግስታችንስ ሲወጣ ወይም ደግሞ ህገ መንግስቱ ህጉን ሲያወጣ የማህበረሰቡን የኛን ሀገር ማህበረሰብ ባህል መሰረት አድርጎ ያለውን ነባራዊ እውነት ማህበረሰቡን አሳትፎ ነው ወይ የወጣና ሀሳቦቹ አይጋጩም ወይ ነው? አመሰግናለሁ።
በእርግጥ የሚያጨቃጭቀው አንደኛው በግልጽ ቃል የወንጀል ስነ ስርዓት ህግ የማውጣት ስልጣን ለእከሌ ነው የሚል አለመመልከቱ፣ አከራካሪው ቃሏ የህጉ ቃል። ስለዚህ ይሄን ቃል በተመለከተ ከባህሪው ተነስተን ነው አንድን ህግ የምንፈርጀው። ነገር ግን ከቦታ ወደ ቦታ የህጉ ስም ሊቀያየር ይችላል። ነገር ግን የኢትዮጵያ ህገ መንግስትን በተመለከተ የፌዴራሉ ህገ መንግስት ለፌዴራሉ መንግስቱ በግልጽ ያልተሰጠ ወይም ደግሞ በጋራ ያልተሰጠ ነገር የተተወ ካለ ለክልሎች ተሰጥቷል የሚል ነው። ስለዚህ ወደፊት እንዴት ይሄን ጉዳይ ለማስተካከል ህገ መንግስቱ ላይ ምን መደረግ አለበት የሚል ነው የመጀመሪያው ጥያቄ። የኔ በግልጽ የህጉ የወንጀል ስነ ስርዓት ህግ የፌዴራል መንግስት ነው የሚል በግልጽ የተመለከተ ባይሆንም አሁን ባለው ህገ መንግስት ለፌዴራል መንግስቱ መሰጠቱን የሚያሳዩ፣ ምክንያቱም አንዳንድ የህግ አገላለጾች ቀጥተኛ የሚታዩ ናቸው፣ አንዳንዶቹ ደግሞ በተዘዋዋሪ የተገለጹ ናቸው። ስለዚህ የወንጀል ህጉን የማውጣት አገሪቱ ላይ ጠቅላላ አፈጻጸም ያለውን የወንጀል ህግ ፌዴራል መንግስቱ እንዲያወጣ ህገ መንግስቱ ስልጣን ሲሰጥ ያንን ህግ ለማስፈጸም መውጣት ያለበትን የስነ ስርዓት ህጉን የማውጣት ስልጣንም አብሮ ተሰጥቷል የሚል ነው። ስለዚህ ይሄንን በተመለከተ የመጣንበት ህገ መንግስቱ የፌዴራል ስርዓቱን ወደ ኢትዮጵያ ያመጣው ህገ መንግስት ከወጣበት ጊዜ በፊትም በነበረው ስርዓት አሁንም እየተሰራበት ባለው ልምድ ይሄን ያህል አከራካሪ ነገር እስከዛሬ አላጋጠመንም። ክልሎች እኛ የስነ ስርዓት ህግ ካላወጣን የሚል ግልጽ ጥያቄ አቅርቦ ለማውጣት የሚያደረጉበት ግልጽ ሙከራም የለም። ስለዚህ ህገ መንግስቱን በዚህ መልኩ መረዳት እንችላለን። ግዴታ የህገ መንግስት ማሻሻያ ለዚች ስሟን ለማካተት በሚል የህገ መንግስት ማሻሻያ እኔ recommend አላረግም። ግን የወንጀል ህጉን የሚያወጣው አካል የፌዴራል መንግስቱ ያወጣው የወንጀል ህግ ዝርዝሩ ሲታይ አጠቃላይ አብዛኛው ነገርም የያዘ ስለሆነ ህጉን ማውጣት አለበት። ይህ ባይሆን እንኳን የወንጀል ስነ ስርዓት አፈጻጸሙ ህገ መንግስታዊ መብቶችን ከማስከበር ጋር የተቆራኘ ነው። ዝም ብሎ ተራ የሆነ manual አይደለም። በትክክል የዜጎችን ህገ መንግስታዊ መብት ጥበቃ ለማድረግ በዚህ ሂደት የወንጀል ፍትህ አስተዳደር በሚፈጸምበት ጊዜ እንዴት ሊከናወን ይገባል የሚለው ነገር ስለሚያስቀምጥ ሁለተኛ፣ ዓለም አቀፍ የሰብአዊ መብቶች ድንጋጌዎች፣ ዓለም አቀፍ ስምምነቶች በግልጽ የኢትዮጵያ መንግስት ላይ ግዴታ የጣሉ ስለሆነ ያንን ለማስፈጸም የሚያስችል ወጥ የሆነ የወንጀል ፍትህ አስተዳደር እንዴት ሊተገበር ይገባል የሚለውን የሚያመላክት ህግ መሰረታዊ የሆነው በፌዴራል መንግስቱ መውጣት አለበት ነው። በመሰረታዊ ህግ ያልተፈቱ ጉዳዮች የምለውን ነገር በተለይ ይሄ ከወገንተኝነትም ጋር ተያይዞ ያነሳሁት አንዱ መከራከሪያ በወንጀል ህጉ በዋናው በፌዴራል መንግስቱ በወጣው ያልተካተቱ ነገሮችን ክልሎች ማውጣት ይችላሉ። ለምሳሌ የተጠቀሰው ምሳሌ በትግራይ ክልል ጫት መቃም ወንጀል የሚል ወንጀል ነው ብሎ መፈረጁ ላይ ችግር የለውም። ነገር ግን ወጥ የሆነ የወንጀል ስርዓት ደግሞ የወንጀል ስነ ስርዓት ህግ ከወጣ በዛው ስነ ስርዓቱ መሰረት መዳኘት ነው፣ መቀጠል ነው። ምንም የሚያከራክር ነገር የለም። በወንጀል ህጉ ላይ 1996 ዓ.ም ላይ በወጣው ላይ ያልተካተተውን ክልሎች አካባቢያቸው ነባራዊ ሁኔታ ለደህንነታቸው ዋስትና ለማረጋገጥ ሲሉ ተጨማሪ ወንጀል ነው ብሎ ሊፈርጁ ይችላሉ። ነገር ግን ስነ ስርዓት አዲስ ማውጣት አስፈላጊ አይደለም። ምክንያቱም ወጥ የሆነ የወንጀል ፍትህ አስተዳደር እንዴት ሊተገበር ይገባል የሚለውን በተመለከተ ፌዴራል መንግስቱ ካወጣው በዛው ስነ ስርዓቱ መሰረት መስራት ይችላሉ። ምንም እንቅፋት ሊሆን አይችልም ነው። ሌላው እንዲሁም ከዚህ በኩል የተነሳው አንዳንድ ጊዜ ሰውን ተጠርጣሪ እንኳን በቁጥጥር ላይ ማዋል ባህልና ልማድ ወይም ደግሞ አንዳንድ አካባቢ ላይ ያለው የተለየ የሃይማኖት ስርዓት ወደ የጎሳ አደረጃጀት ባህላዊ ስርዓቶች እንቅፋት እየሆኑ ናቸው። ይሄ ነው አንዱም ለክልሎች ከተሰጠ ጭራሽ የወንጀል ህግ ዋናውን አፈጻጸም እንቅፋት ሊፈጥር ይችላል። እንዲሁም ሙሉ በሙሉ በፌዴራል መንግስት ህጉ መውጣት እንዳለበትና ክልሎች ያንን እንዲተገብሩ ግዴታ የሚሰጥ ህግ በፌዴራል መንግስቱ መውጣት አለበት ነው እንጂ በዚህ መልኩ ነባራዊ ሁኔታን ታሳቢ አድርጎ ህግ ያውጡ ከተባለ የወንጀል ህጉን ዋናውን በፌዴራል መንግስቱ የወጣውን የወንጀል ህግ አፈጻጸሙን ለዜጎች ጥበቃ ለማድረግ ጥቃትን ለመከላከል የወጣውን ህግ አፈጻጸም እንኳን እንቅፋት ከሚፈጥር ውጭ ምንም የሚያቀላጥፍ ወይም ደግሞ የተሻለ ዋስትናና ሰላምን ሊያረጋጋ የሚችል የወንጀል ስነ ስርዓት ህግ ክልሎች ሊያወጡ አይችሉም። መገፋፋቱ እርስ በርስ ከፌዴራል መንግስቱ ጋር አብሮ የሚቀጥሉ ይሆናል እንጂ ጤናማ ግንኙነት እንዲኖር ለማስቻል የሚረዳ ስላልሆነ በፌዴራል መንግስቱ መውጣት አለበት ነው። ክልሎች በተመለከተ ስራውን ይሰራሉ። ይህ እስካሁን ግልጽ መሆን ያለበት ክልሎች የፖሊስ ተቋማት አሉት፣ የደህንነት ተቋማት አለው፣ የራሳቸው የህዝቡን የሚጠብቁ የሚሊሻ ጽሕፈት ቤት ድረስ አደራጅቷል። አቃቤ ሕግ መስሪያ ቤት ከወረዳ ጀምሮ ተደራጅቷል እስከ ክልል ድረስ። ፍርድ ቤቶችም አሏቸው። ነገር ግን ይህን ስራ የወንጀል ህጉን አፈጻጸም በተመለከተ ስራ ላይ በሚያውሉበት ጊዜ የሚጠቀሙት ህግ በፌዴራል መንግስት ላይ መውጣቱ ክልሎችን ስልጣናቸውን መጋፋት አይደለም። በፍጹም መጋፋት ሊሆን አይችልም። ምክንያቱም የወንጀል ህግ በወንጀል ፍትህ አስተዳደር አጠቃላይ ለአንድ ሀገር ደህንነትና ዋስትና እንደ ወንጀል ህግ ትልቅ ቦታ የሚይዝ የለም። ይህንን የወንጀል ህግን በተመለከተ ስራ ላይ ለማዋል የሚያስችል ህግ ደግሞ የወንጀል ስነ ስርዓት ህግ ነው። ትልቁን የወንጀል ስርዓት አጠቃላይ ይዘት ያለውን አገሪቱ ውስጥ ተፈጻሚነት ያለው ማውጣት ያለበት ግልጽ ነው፣ የፌዴራል መንግስቱ ነው። ፌዴራል መንግስቱ ባወጣው ህግ ፌዴራል መንግስቱ በማይሰራበት ቦታ ክልሎች የራሳቸውን ተቋማትን ተጠቅሞ ስራቸውን ይሰራሉ። ያንን የሚከለክል ስላልሆነ የኔ መከራከሪያ ለፌዴራል መንግስት መሆን አለበት ያለው አንዱ ህገ መንግስት ነው። ሁለተኛ ዓለም አቀፍ ግዴታ፣ ሶስተኛ የመጣንበት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ይዘት አለ። ለክልሎች ቢሰጥ ሊከተል የሚችለው ሌላ ከባድ የሆነ አንድምታ አለ፣ አሉታዊ ተጽዕኖ አለ። ስለዚህ ያንን ለመከላከል ለፌዴራል መንግስቱ መሰጥ አለበት የሚል።
ለተነሱ ጥያቄዎች መልስ እሰጣለሁ። ግን መልስ ከመስጠት በፊት ማስቀደም የምፈልገው ህገ መንግስቱ አሁን ያለንበት ነባራዊ ሁኔታና ዓለም አቀፍ ተሞክሮ መሰረት በማድረግ ስልጣኑ ለግል ለፌዴራል መንግስት መተው አለበት ብሏል ስራ ባልደረባዬ። እነኚህ ህገ መንግስቱን ግን ብናነሳው ህገ መንግስቱ ላይ ግልጽ እስካሁን የምከራከረው የተደነገገ ግልጽ አንቀጽ አለ። ሁለተኛ አሁን ያለንበት ነባራዊ ሁኔታ በአፈጻጸም ላይ የተፈጠሩ ክፍተቶች ያመጧቸው ነገሮች ናቸው እንጂ የህገ መንግስቱ ስልጣኑን ለክልሎች መስጠት ወይም አለመስጠት አለመሆኑና ዓለም አቀፍ ተሞክሮችን ራሱ ብንወስድና የዓለም አቀፍ የሰብአዊ መብቶች ግዴታን ስንወስድ አፈጻጸሙ ራሱ በክልሎች ቢሆን የተሻለ ይሆናል የሚል ሀሳብ አለ። ኋላ ወደዛ እመጣለሁ። የመጀመሪያ ጥያቄ አቶ ነጋሽ ያነሱት ጥያቄ ክልሎች ስልጣን ባልተሰጣቸው ይዘቱን ያላወጡ ጉዳዮች ላይ እንዴት ህግን ዝርዝር ህግ የማፈጻጸም ህጎችን ያወጣሉ? ከምንስ እንዴትስ ሊሆን ይችላል? ወይም እንዴት ይሄንን ማስፈጸም ይቻላል የሚለው ጥያቄ አንደኛ ህገ መንግስቱ ላይ የወንጀል ህግ የማውጣት ስልጣን አሁንም የፌዴራል መንግስት ብቻ አይደለም።
ቀሪ ጉዳዮች ፌዴራል መንግስት ስልጣን ህግ ያላወጣባቸው ቀሪ ጉዳዮች ላይ ክልሎች ያወጣሉ ይላል። አንድ። ስለዚህ ይህንን ከግንዛቤ በማስገባት እንዳው ፌዴራል መንግስት አንድ ወንጀል ህግ አውጥቶ ክልሎች ቀሪ ጉዳዮች ላይ አውጥቶ አሁን ደግሞ ፌዴራል መንግስት በራሱ የስነ ስርዓት ህግ ያውጣ፣ ክልሎችስ ደግሞ ምን አድርጎ የራሳቸውን ያውጡ የሚለው በአንጻራዊ ብንወስደው እንዳው የፌዴራል መንግስቱ ወደ ክልሎች ወርዶ ክልሎች የራሳቸው ያወጡት ወንጀል ህግ ካለ ጨምረውበት የተሻለ ጠቅለል ባለ የስነ ስርዓት ህጉ በዛ ላይ ቢወጣ የተሻለ ይሆናል የሚል ሀሳብ አለኝ። በዚህ በተቃራኒ ደግሞ ቢከራከር ካልሆነ ህገ መንግስቱ ላይ ቀሪ ጉዳዮች ላይ የክልል መንግስት ወንጀል ህጎችን ያወጣል የሚለው አንቀጽ መደለት ወይም መሻር አለበት ማለት ነው። ስለዚህ የወንጀል ጉዳዮችን ሙሉ በሙሉ ለፌዴራል መንግስት መተው አለበት። ይሄ ሲደረግስ ደግሞ አሁን ስናየው ምንድን ነው የሚሆነው? ጉዳዮቹ ሙሉ በሙሉ ፌዴራል መንግስት ብንተው አፈጻጸምና የወንጀል ፍትህ አስተዳደር ቀልጣፋና ተደራሽነት የሚያሳድረው ተጽዕኖ ምንድን ነው የሚለውን በአንጻራዊ ማየት የግድ ያስፈልጋል ማለት ነው። ሁለተኛው ጥያቄ ከሲዳማ ብሔራዊ ክልል መንግስት ጠቅላይ አቃቢ ህግ የመጣው የጠየቀው ጥያቄ ከወቅታዊ ጉዳዮች ጋር ተያይዞ የሰብአዊ መብቶች አያያዝ በተመለከተ ስልጣኑን በክልሎች ብንተውስ የሰብአዊ መብት ጥሰትን አያባብስም ወይ? በአማራጭ ደግሞ ፌዴራል መንግስት ስልጣኑ ክልሎች ህጉን አውጥቶ ፌዴራል መንግስት ግን ተቋማት ግን የማስተባበር አይነት ሚና ቢጫወት ባነሳሁት ላይ ጥያቄ ያነሳ ይመስለኛል ካልተሳሳትኩኝና ሰብአዊ መብቶች በተመለከተ ተከራካሪ ወገን በተደጋጋሚ ሲያነሳ ነበርና ሰብአዊ መብቶች በእኛ ህገ መንግስት ምዕራፍ 3 ላይ የተቀመጡ ሙሉ በሙሉ ከዓለም አቀፍ እንትን የተቀዱ ናቸው። በሌላ መንገድ ቢታዩ ደግሞ የሲዳማ ብሔራዊ ክልል ህገ መንግስትን አላውቅም፣ እስካሁን አላገኘሁትም እንጂ የዘጠኙ ክልሎች ብናይ የሰብአዊ መብቶች አንቀጾች ሙሉ በሙሉ ቃሉ ሳይቀየር የፌዴራል መንግስት ህግ ቅጭ ናቸው። ስለዚህ ክልሎች ስለዛ ጉዳይ የሚያውቁት ነገር የለም ማለት አይደለም፣ ያውቃሉ ሙሉ በሙሉ። ስለዚህ ስነ ስርዓት ህጉን ሲያወጡ በዚህ መርህ guide ተደርጎ ያወጣል የሚል እይታ ነው አለኝ። በሌላ በኩል ደግሞ ውዳሴ ያነሳችው ጥያቄዎች ሀሳብ ላይ የወንጀል ህጉ ሲወጣ ነባራዊ ማህበራዊና ባህላዊ ጉዳዮችን ከግንዛቤ ያስገባ መሆን አለበት። ይህም የማንክደው ተጨባጭ ሁኔታ ነው፣ እናውቃለን። በየቦታ እንዳው ከፍርድ ቤት ውጭ ጉዳዮች በሽምግልና የሚያልቁበትና አፈጻጸም ላይም የተሻለ ሆኖ እንደሚገኙ እናውቃለን። እና ምናልባት አሁን ከውጭ የምንወስደውም ከሀገር ውስጥ ሀገር በቀሉም እንዴት አመጣጥነን መጣል አለበትን እንጥላለን፣ መቀበል አለበትን እንቀበላለን የሚለው ነው መከራከር መሆን አለበት እንጂ የውጭ ሙሉ በሙሉ ጥሩ ነው ወይም መጥፎ አንልም፣ የውስጡ ደግሞ ሙሉ በሙሉ ጥሩ ነው ወይም መጥፎ አንልም። ተበድረናል እኮ ህገ መንግስቱና ሌሎች ጉዳዮች ከውጭ ነው ተበደርነው። የተወሰኑትን ደግሞ ከሀገር ውስጥ መጨመር አለብን። ስለዚህ ሙሉ በሙሉ ይጣረሳል ወይም ሙሉ በሙሉ አይጣረስም ማለት አይቻልም። Extent ኡ ነው፣ ደረጃው ነው፣ ይዘቱ ወይም በምን ያህል ደረጃ ነው። Specifically በወንጀል ጉዳዮች ላይ አሁን በወንጀል ስነ ስርዓት ጉዳዮች ላይ ያነሳኋቸውና ዋናው የመከራከሪያ ሀሳቤ አፈጻጸም ላይ እና ውስብስብነቱ ላይ በሚነሱ ጉዳዮች ላይ ህግ በማውጣት ላይ ቢወሳሰብና አፈጻጸም ላይ ኋላ የተሻለ ቢሆን ነው የሚሻለው። አንድ የተነሳው ጥያቄ የትኛው ተቋማትን ነው የምናሳትፈው? ለምሳሌ የጋራ ሀገራዊ ጉዳይ ላይ ነው የምንሰራውና የፌዴራል ጠቅላይ አቃቤ ህግ የክልሎች ጠቅላይ አቃቤ ህጎችን አገናኝቶ በዚህ ጉዳይ ላይ ቢያወሩና እዛ ላይ ወጪና አንዳንድ ጉዳዮችን ሊጠይቅ ይችላል። ግን ኋላ ላይ ዘላቂነት ያለው ህግ የማውጣት ውጤት ሊኖረው ስለሚችል ጠቅላይ አቃቤ ህጎች በኩል በትብብር ቢሰራበት በእኔ በኩል የተሻለ ነገር ይኖረዋል ብዬ አስባለሁ። ስለዚህ ክርክሬን ሳጠቃልልና ጥያቄዎችን ስመልስ ህገ መንግስታዊ ያለው መሰረት አለው። ከህገ መንግስቱ እንተወውና በሌላ መንገድ እንተነትነው ብንል ራሱ የተሻለ አፈጻጸም ሊኖረው የሚችለው ለክልሎች ስልጣኑ ቢሰጥ ነው። ምናልባት የማላልፈው ጉዳይ ክልሎችን እንደ ሰብአዊ መብት ጣሽ አድርገን የመሳል እንትን አለ፣ አካሄድ አለ። That's not ትክክለኛ አካሄድ ክርክር ነው ብዬ አላስብም። ምክንያቱም እንዳው እኮ ክልል ውስጥ የሚኖሩት እዛ በክልል ውስጥ በቅርበት የሚያገኛቸው እና በቅርበት የሚዳኛቸው ሰዎች ስለሆኑ የተወሰነ በሆነ ጊዜ የተወሰነ መጥፎ ድርጊት ስለተፈጸመ ወይም የሆነ ሰዎች የሆነ ነገር ስለተፈጸሙ ይሄ ነገር ሲፈጸም ይኖራል ማለት አይደለም። ስለዚህ እንዳው ጉዳዩ አሁን ይሄ ተቋማት ግንባታ እና የግንዛቤ መፍጠር እና ማንም ሰው ላይ ቢሆን ጥፋት ቢፈጸም ወንጀል መሆኑን እዛ ላይ መስራት ነው አለብን እንጂ የህግ ቃላቶች ላይ ብቻ አይደለም፣ ወይም በደረቅ መድረክ ቃላት ብቻ አይደለም። በዛ ጉዳዮች ላይ ቢሰራ የተሻለ ነው ብዬ አስባለሁ። እና ስልጣኑ የፌዴራል የክልል መንግስት መሆን አለበት ሳይሆን ነው ብዬ ነው የምከራከረው፣ ህገ መንግስቱ ይላልና።
ታዳሚዎች የምንበይንበት ሰዓት ደርሷል። ስለዚህ የመጀመሪያውን ሀሳብ ወይም ደግሞ ስልጣኑን ለፌዴራል መንግስት መሰጠት አለበት የሚለውን ሀሳብ አንስተው የተከራከሩትን እሳቸውን ሳይሆን ሀሳባቸውን የምትደግፉ አረንጓዴ በማሳየት ሀሳባችሁን ትገልጻላችሁ። አይ ይህ ስልጣን ለክልል መሰጠት አለበት የምትሉ ደግሞ ሰማያዊ በማሳየት ሀሳባችሁን ትገልጻላችሁ። ሁለቱንም አንደግፍም የምትሉ ወይም ደግሞ in between ከሆናችሁ ነጭ። ይህ ፕሮግራማችን እየተላለፈ ያለው ሐዋሳ ሴንትራል ሆቴል ነው። የምንደግፈው ግለሰቦችን አይደለም፣ ሀሳቡን ነው። ሀሳቡ የተሻለ value ያደረጋችሁት ሀሳብ ነው አሸናፊ ሊሆን የሚችለው። ስለዚህ የክልሎችን መጀመሪያ vote ሲደረግ መጀመሪያ ስትገቡ የሞላችኋት ሁለት ሰው ነበረ vote ያደረገው ከክርክሩ በኋላ። በኋላ ሀሳቡ የተሻለ ገዢ ሆኖ አምስት ሰው vote አድርጎታል ማለት ነው። ከመግባታችሁ በፊት ለፌዴራል መንግስት መሰጠት አለበት የሚለውን 16 ሰው ነበር vote ያደረገው። ከክርክር በኋላ በሁለት ሰው ቀንሶ 14 ሰው vote አድርጎታል ማለት ነው። ከሁለቱም ሀሳብ ውጭ የሆነ ሀሳብ የለኝም የሚል መጀመሪያ ላይ አራት ሰው ነበረ። አንዱ ወደ አንደኛው ተቀላቅሏል ማለት ነው። Post vote ወይም ደግሞ ከክርክር በኋላ ሶስት ሰው vote አድርጎታል ማለት ነው። ውጤቱ ይህን ይመስላል። እናመሰግናለን።